ያለው። እሱን በቀጥታ ወደ እናንተ ለማድረስ ነው የገባሁት። በቀጥታ እሱን ፕሮግራም ወደ እናንተ ማድረስ እጀምራለሁ። በርካታ ጉዳዮችን ከዛ በኋላም እየመጣሁ በመሀል brief አደርጋችኋለሁ። ፕሮግራሙ ሲጀምር በቀጥታ ለምን ዛሬ እንደተገናኘን፣ የዚህ ጋዜጣዊ መግለጫም ዓላማ ምን እንደሆነ እንነጋገራለን። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ይሄ በጣም በጣም ጠቃሚ ቀን ነው ለአማራ። በነገራችን ላይ በቀጣይ ለምንሰራቸው ስራዎች እጅግ ጠቃሚ እንደሆነ ነው ማምነው። በርካታ ጥቅሞች ያስገኛል። አሁን ያሉ በርካታ የአማራ ሕዝብ ትግል ላይ የሚያጋጥሙን ችግሮች አሉ። ከነዚህ ችግሮች አሁን ከገጠሙ ፈተናዎች አሉ። በወሎ አካባቢ የምትሰሙት ድርቅ ነው። በሌሎችም አካባቢዎች ላይ ያለው የሰብአዊ አቅርቦት ድጋፍ እጥረት በከፍተኛ ደረጃ ህብረተሰባችንን እየፈተነ ይገኛል። በትግል ሂደት ውስጥም እንደዚሁ የሰብአዊ አቅርቦት ድጋፍ በየከተሞቹ ለማስተባበር የሚደረገው ጥረት እንደዚሁ መቀጠል አለበት። ስለዚህ እነዛ ስራዎች ለመስራት የተቋቋመው የዓለም አቀፉ የአማራ አሰባሳቢ፣ በተለይ አሰባሳቢ ግብረ ኃይል በቅርብ ጊዜ ይታወቅ ላይ ደግሞ በሰሜን አሜሪካ እና በካናዳ ይህንን ኃላፊ እንዲሰራ ኃላፊነት የተሰጠው ቡድን ከቅርብ ጊዜያት ወዲህ ጋዜጣዊ መግለጫ ማስታወቂያዎችን እየሰራ ነው ያለው። ዛሬ ደግሞ በቀጥታ ጋዜጣዊ መግለጫ ሰጥቶ ስራዎቹን በአግባቡ መስራት በዓለም የሚገኘው ህዝባችን በቀጥታ ተሳትፎ የሚያደርግበት፣ ርብርብ የሚያደርግበት፣ ጥሪ የሚተላለፍበት ቀን ነው። ስለዚህ ይህንን ፕሮግራም ለብዙዎች እንዲዳረስ እንድታደርጉ በአክብሮት ጠይቃለሁ። አብራችሁን እስከ መጨረሻው እስከ ፍጻሜው ድረስ እንድትቆዩም እንደዚሁ በአክብሮት ጠይቃለሁ። ጋዜጣዊ መግለጫው በርካታ ወንድሞቻችን በዚህ ኃላፊነት የተሰማሩ ወይንም ደግሞ በዚህ ይሄን ኃላፊነት ይወጣሉ ተብሎ የታመነባቸው፣ በስራቸው እንግዲህ ከዚህ በፊት በበርካታ ስራዎች ስራቸውን ያስመሰገኑ፣ በአማራ ትግል ውስጥ ከፍተኛ ተሳትፎ ያላቸው፣ ለትግሉ ታማኝ፣ ለወገኖቻቸው ታማኝ ናቸው ተብሎ የሚታመኑ ግለሰቦች ከተለያየ አካባቢ ከመላ ዓለም በዚህ ጉባኤ ውስጥ እንዲሰባሰቡ ይሄ ኃላፊነት ተሰጥቷቸዋል። ዛሬ ጋዜጣዊ መግለጫ የሚሰጡበት ሁኔታ ነው ያለው። የአማራ ብሮድካስት ሴንተር ኤቢሲ ቴሌቪዥን እንግዲህ ባለንበት አካባቢ ላይ በጣም ሰዓቱ መሽቷል። ከምሽቱ 6 ሰዓት አካባቢ ነው ወይ በኢትዮጵያ ሰዓት አቆጣጠር ደግሞ እንደዚሁ ነግቷል። በመላ ዓለም የተለያየ ሀገር ደግሞ የምትገኙ ሰዎች በተለያየ ሰዓት አቆጣጠር እንደዚሁ የተለያየ ሰዓት ላይ እንገኛለን። ግን ይህንን ፕሮግራም በቀጥታ ወደ እናንተ እንዲደርስ ለማድረግ ጥረት እናደርጋለን። አብራችሁ እንድትቆዩ፣ ይሄ ፕሮግራም እንደዚሁ ለመላ የአማራ ሕዝብ የሚተላለፍ ጥሪ ስለሆነ ለብዙ ሰዎች እንዲደርስ ብታደርጉ በአክብሮት እንጠይቃለን። አብራችሁን ቆዩ።
እርስዎ የሚሳተፉበት አዲስ ዝግጅት ከኤቢሲ ቴሌቪዥን የእናንተ ድምፅ፣ እናንተ የኤቢሲ ተመልካቾች የምትሳተፉበት በኤቢሲ የዋትሳፕ የስልክ መስመር ሲደመር 1 72 03 09 37 25 በመደወል በተለያዩ ጉዳዮች ሐሳባችሁን የምታጋሩበት ልዩ መሰናዶ ያስታውሱ። ስልክ መስመራችንን ይመዝግቡ። ሲደመር 1 72 03 09 37 25ን ይመዝግቡ። የእናንተ ድምፅ በዋትሳፕ ስልካችን በመደወል በዝግጅታችን ላይ ግብረ መልሶች የምትሰጡበት፣ በሚነሱ ርዕሰ ጉዳዮች አስተያየት በመስጠት የምትሳተፉበት መሰናዶ ነው። የእናንተ ድምፅ፣ ኤቢሲ ቴሌቪዥን፣ ትጋታችን ለህልውናችን። እርስዎ የሚሳተፉበት አዲስ ዝግጅት ከኤቢሲ ቴሌቪዥን።
ጋሽ ታከ መጀመር ይችላሉ።
እሺ፣ እሰማለሁ። Okay፣ moderator ኣችንን ለ present ላርግ፣ የ PR spokesperson ኣችን አቶ ተስፋዬ ጀምር።
እሺ፣ አመሰግናለሁ። አድማጭ ተመልካቾቻችን እንግዲህ እንደየምትኖሩበት ሀገር የሰዓት አቆጣጠር እንደምን አደራችሁ፣ እንደምን ዋላችሁ፣ እንዴት አመሻችሁ ማለት እንፈልጋለን። የፈረንጆቹን አዲስ ዓመት የምታከብሩ ወገኖቻችን እንኳን ለ2025 የፈረንጆች ዓመት አደረሳችሁ ማለት እንፈልጋለን። አዲሱ ዓመት 2025 የአማራ ሕዝብ ከጥቁሩ ናዚ የአብይ አህመድ አስተዳደር ነፃ የሚሆንበት ዓመት እንዲሆን እንመኛለን። እኔና የቡድኔ አባላት ወይም የኛ ኮሚቴ 2025 የፋኖ ዓመት፣ ፋኖ ድል የሚያደርግበት ዓመት እንዲሆን እንመኛለን። ያደርጉታል ብለንም ተስፋ እናደርጋለን። ከዚህ በመቀጠል አንድ ኮሚቴ አለ። የኮሚቴውን ማንነት፣ ኮሚቴው እንዴት ተዋቀረ፣ ከቡድኑ ስያሜ በመነሳት እና ያዋቀረው አካል ማን ነው፣ ምን ኃላፊነት ተቀብሏል፣ የሚሉ ማብራሪያዎችን የኮሚቴያችን ሰብሳቢ ኢንጂነር ላከ ምስክር ማብራሪያ ይሰጡናል። ከዛ ቀጥሎ ወደ ሌሎች ጉዳዮች እንገባለን። ኢንጂነር ላከ መቀጠል ይችላሉ። የቡድኑ ስያሜ ምንድን ነው? ማን ያዋቀረው? ኃላፊነቱ ምንድን ነው? በሱ ዙሪያ ተጨማሪ ማብራሪያ ቢሰጡ።
እሺ ወንድሞቼ እህቶቼ፣ እንደምን አመሻችሁ፣ እንደምን አደራችሁ በያላችሁበት ክፍለ ሀገር እንኳን ለአዲሱ ወይም ለ2025 አደረሳችሁ። እንግዲህ የዚህ የጊዜያዊ የእርዳታ አሰባሳቢ ኮሚቴ ሰብሳቢ ሆኜ በወንድሞቼ ተመርጬ እናንተ ፊት ቀርቤ ለመናገር በመመረጤ በጣም አመሰግናለሁ። እናንተም ጊዜ ወስዳችሁ ከኛ ጋር ይህን ያህል ደክማችሁ እኛን ድምፃችንን ለማሰማት ከኛ ጎን ቆማችሁ ስለሰበሰባችሁን በጣም አመሰግናለሁ። በኮሚቴው ስም ሆኜ እንግዲህ 11 ሰዎች ነን እዚህ ኮሚቴ ላይ ያለነው። ምናልባት ጥቂቶቻችን ነበርን የምንተዋወቀው፣ ብዙዎቻችን ግን አሁን እንደ ቤተሰብ ሆነን ተዋውቀን በጣም በቅርብ እየሰራን ነን። የእኛ ኮሚቴ ውክልና የመጣው ከአገር ቤት ወንድሞቻችን ከአራቱም ክፍለ ሀገራት በተመረጡት የፖለቲካ አመራሮች፣ አራቱን ክፍለ ሀገር የሚወክሉት እነሱ ናቸው። ስብሰባውን መጀመሪያውን ስብሰባ የዛሬ 3 ሳምንት ገደማ ጠርተው ተገኘንበት። ከዛ በተደጋጋሚ ስብሰባ ላይ አሰባስበውን መርጠውን አደራ ሰጥተውን ተሰባስበናል። እድሜያችንም 60 ቀን ነው የሚሆነው። በጣም አጭር ጊዜ ነው ያለን። በዚህ ጊዜ ባለን ሁሉ አቅምና ጉልበት ከቦታ ቦታ ዞረን ድምፅ አሰምተን ሁሉን ሰው ምንም ማንም ሳይቀር የማይፈነቀል ድንጋይ አይኖርም። ያንን ተጉዘን ለወገኖቻችን እርዳታ የምናሰባስብበት ጊዜ ነው። ጊዜውም የዓመት በዓል ጊዜ ነው። ዓመት በዓልን በምናከብርበት ጊዜ የሚራቡ፣ የሚጠሙ፣ የወደቁ ወገኖቻችን እንድናስብ ሁላችንም አደራ እላለሁ። እንግዲህ በዚሁ እዚህ ለጋበዛችሁን በማመስገን ወንድሜን የኔን ደግሞ ምክትል የሆነውን አንሙትን እጋብዘዋለሁ፣ አንማውን እጋብዘዋለሁ። አንማው፣ እስቲ አንተ ደግሞ ቀጥል።
እሺ፣ አመሰግናለሁ ኢንጂነር ላከ። አንማው ሽፈራው እባላለሁ። የዚህ የጊዜያዊ የሀብት አሰባሳቢ ኮሚቴ ምክትል ሰብሳቢ ነኝ። እንግዲህ እንደተገለጸው ለዚህ በአስቸጋሪ ሁኔታ ውስጥ ለሚገኘው ወገናችን በአራቱም ክፍለ ሀገር ተደራሽ ስራ ለመስራት በወንድሞቻችን እምነት ተጥሎብን ከዚህ በፊት የተለያየ ልምድ ያላቸውን ስብስቦች በመያዝ በተለያዩ አደረጃጀቶች ያካበተ ልምድን የያዙ ሰዎችን በማሰባሰብ በወንድሞቻችን ተልዕኮ ተሰጥቶን እኛም በፈቃደኝነት ተቀብለን ትልቅ የህዝብ አደራ ይዘን ወደ ስራ ገብተናል። በጣም የሚያበረታታ ጅምር ነው ያለው። እንግዲህ በውጤት እንገናኛለን ማለት ነው። ይሄ የእኛ ስራ የኮሚቴው ስራ ብቻ ሳይሆን በዚህ በውጭው ዓለም በሀገር ውስጥም የሚገኘው የመላው የአማራ እና ደጋፊዎቻቸውን የሁሉም ህዝብ ጥረት ነው ሊሆን የሚችለው። በዚሁ አጋጣሚ ጥሪያችንንም እናስተላልፋለን፣ ድጋፋችሁ እንዳይለየን በማለት አመሰግናለሁ።
እሺ፣ አመሰግናለሁ ሰብሳቢያችን ኢንጂነር ላከ ምስክር፣ እንዲሁም ምክትል ሰብሳቢያችን አንማው ለሰጣችሁ ማብራሪያ እጅግ በጣም አድርጌ አመሰግናለሁ። አድማጭ ተመልካቾቻችን፣ እንግዲህ እንዳዳመጣችሁት ይህ ኮሚቴ ከመሬት በቀጥታ ውክልና እዚህ በራሱ መንገድ የተሰባሰበ፣ እርስ በርስ በጓደኝነት፣ በወዳጅነት ወይንም በመመራረጥ የተሰባሰበ ሳይሆን ከመሬት የሚገኙ አመራሮቻችን ተሰባስበው በራሳቸው መልካም ፈቃድ የኋላ ታሪካችንን አጥንተው የመረጡት ኮሚቴ ነው። የተለያየ ስብጥር አለው። ቀደም ሲል እንዳዳመጣችሁት ከተለያዩ አደረጃጀቶች፣ ከተለያዩ ቡድኖች እንዲሁም በግለሰብ ደረጃ ከዚህ በፊት ልምድ ያላቸው እንዲህ ሀብት በማሰባሰብ፣ ድጋፍ በማሰባሰብ፣ ማሰባሰብ ብቻ ሳይሆን የሰበሰቡትን በአግባቡ ወደ መሬት በማድረስ ልምድ ያላቸውን ወንድምና እህቶችን የመረጡበት ኮሚቴ ነው። እንግዲህ ኮሚቴው ሊሰራ ያሰባቸው ስራዎች አሉ። እነሱን ለማስረዳት እሞክራለሁ።
ስራ ጀምረናል። ልንሰራ ካሰብናቸው በቀዳሚነት የሀብት ማሰባሰቢያ መንገዶች አንደኛው የ Zoom telethon ነው። ዛሬ የፈረንጆቹ አዲስ ዓመት ነው። እንግዲህ ከ9 ወይም ከ10 ቀን በኋላ January 10፣ የመጀመሪያውን January 10፣ 11 እና 12 ለ3 ተከታታይ ቀናት በመላው ዓለም የሚገኙ የአማራ ሕዝብ ደጋፊዎች፣ ማለትም መሬት ላይ በድሮን ለተጨፈጨፈው፣ ሰብሉ ለተቃጠለው፣ እንስሳቱ ለወደመበት፣ ልጆቹ ለተገደሉበት ለአማራ ሕዝብ ደጀን መሆን የሚፈልግ ማንኛውም ሰው፣ የሰው ልጅ ሁሉ ድጋፍ የሚያደርግበት መርሃ ግብር አዘጋጅተናል። በየትኛውም የዓለም ጥግ ያላችሁ ወገኖች ድጋፍ ማድረግ የምትችሉበትን መንገድ ነው ያመቻቸነው። ይኸው ምንድን ነው? በ Zoom telethon ደግሞ አለው ቀኑን January 10፣ 11 እና 12። እንግዲህ ጉዳዩ ያገባናል ወይንም ይመለከተናል በሚሉ ሚዲያዎች በቀጥታ ስርጭት ሽፋን ያገኛል። ባላችሁበት ቦታ ሆናችሁ ድጋፍ ማድረግ የምትችሉበትን እድል አመቻችተናል። ይህ የመጀመሪያው የገቢ ማሰባሰቢያ መርሃ ግብራችን ነው። በሶስተኛው ቀን January 12 በዲሲ ዙሪያ ቨርጂኒያ አካባቢ እጅግ በጣም ግዙፍ አዳራሽ ተከራይተናል። በአዳራሽ ውስጥ ገቢ የማሰባሰብ መርሃ ግብር እቅድ አውጥተን ስራዎችን አጠናቀን ቀኑን እየጠበቅን እንገኛለን። ቀኑን ደግሞ አለው January 12 እሁድ ቀን ነው። በሶስተኛው የ Zoom ቀን January 12 በዲሲ እና አካባቢው ሪችመንድ፣ ባልቲሞር እንዲሁም ፔንሲልቬኒያ እና አጠቃላይ አካባቢው ነድታችሁ በመምጣት ከገንዘቡ ባሻገር አጋርነታችሁን መሬት ላለው ኃይል፣ መሬት ላለው ወገን፣ ለተራበው፣ በድሮን ለሚጨፈጨፈው፣ ከቤቱ ለሚፈናቀለው፣ ቤቱ ለሚነድበት ሩህሩህ የአማራ ገበሬ አለኝታነታችሁን የምታሳዩበት፣ ድጋፋችሁን የምታሳዩበት በመላው ዓለም በቀጥታ ስርጭት የሚተላለፍ የአዳራሽ ውስጥ የገቢ ማሰባሰቢያ መርሃ ግብር አለ። ደግሞ አለው January 12 በዲሲ እና አካባቢው የምትገኙ ባልቲሞር፣ ሪችመንድ እንዲሁም ፔንሲልቬኒያን ጨምሮ የትኛውም የሰው ልጅ የአማራ ሕዝብ ጉዳይ ያገባኛል የሚል ሁሉ እንዲገኝ በዚህ አጋጣሚ ጥሪ እናቀርባለን። የአዳራሹን አድራሻና ሰዓቱን በተለያዩ ሚዲያዎች እንዲሁም በ social ሚዲያዎች ላይ ተገልጿል። እዛ ጋር መከታተል ትችላላችሁ። ተከታታይ ማስታወቂያዎችም ይኖሩናል። የእኛ ማስታወቂያዎች ይኖራሉ። ከመሬት የመሪዎቻችን ማስታወቂያዎች መጥተዋል። እነሱን የምትከታተሉበት እድልም አለ። ሌላው የገቢ ማሰባሰቢያ መድረክ ካለፉት 3 ቀናት የጀመረ በኦንላይን የትኬት ሽያጭ ጀምረናል። Eventbrite በሚባል የኦንላይን የትኬት መግዣ access አለ። ይህ የኦንላይን የትኬት መግዣ access ምንድን ነው? በየትኛውም ዓለም የምትገኙ በአውሮፓም ይሁን በኤሽያም ይሁን በኦሺኒያ፣ አፍሪካ፣ አረብ ሀገር እንዲሁም በአሜሪካ፣ ካናዳ፣ በላቲንም የምትኖሩ ወገኖች ካላችሁ በየትኛውም የዓለም corner ያለ ይሄንን ቅዱስ ዓላማ የሚደግፍ ማንኛውም የሰው ልጅ ሁሉ በ Eventbrite የኦንላይን ትኬት መግዛት ይችላል። Link ኡን በበርካታ የ social ሚዲያዎች እንዲሁም የአማራ ሚዲያዎች ጉዳዩ ያገባናል በሚሉ የአማራ ሚዲያዎች የ social media ገጾች በኤክስ፣ ቴሌግራም፣ በፌስቡክ እና እንዲሁም በዩቲዩብ comment መስጫ ገጾቻቸው ላይ ማግኘት ትችላላችሁ። ደግሞአለሁ Eventbrite በሚባል የኦንላይን ትኬት መሸጫ ነው። ለአንድ ትኬት 100 ብር ነው። ከአንድ በላይ ትኬት መግዛት ይቻላል። በቤተሰብ ቁጥር ሊሆን ይችላል። በጓደኛ ቁጥር ሊሆን ይችላል። ለአዲስ ዓመት ስጦታ ሊሆን ይችላል። እንዲሁም ዛሬ ጥሩ አጋጣሚ ነው። አዲስ ዓመት ነው። የአዲስ ዓመት challenge በሰቆቃ ውስጥ ላለው፣ በችግር ውስጥ ላለው፣ በድሮን ለሚጨፈጨፈው ደጉ ለአማራ ገበሬ ስጦታ ለመስጠት ምቹ አጋጣሚ ታሪካዊ ቀን ነው። January 1 2025። በዚህ ቀን ለደጉ የአማራ ሕዝብ እጃችሁን የምትዘረጉበት መልካም አጋጣሚ ይዘን መጥተናል። በ Eventbrite በኦንላይን አንድ ትኬት 100 ብር ነው። ከአንድ ትኬት በላይ በመግዛት ለዛ ሕዝብ አጋርነታችሁን መግለጽ የምትችሉበት እድል ይዘን መጥተናል። እንግዲህ የመጀመሪያውና እጅግ በጣም ግዙፉ በርካታ ሕዝብ ይገኛል ብለን የምንጠብቅበት የዲሲና አካባቢው የአዳራሽ ውስጥ የገቢ ማሰባሰቢያ መርሃ ግብር ከ January 12 ከተደረገ በኋላ በሌሎች የ North America ከተሞች ማለትም በ US እና ካናዳ ትልልቅ ከተሞች እንዲሁ በአዳራሽ ውስጥ ለማድረግ የተለያዩ ስራዎችን እየሰራን እንገኛለን።
በትልልቅ ከተሞች የምትገኙ አሜሪካና የካናዳ ያላችሁ ወገኖች፣ የአማራ ሕዝብ አጋሮች፣ ለአማራ ገበሬ በግፍ እየተጨፈጨፈ ላለው በጥቁሩ ናዚ የአብይ አህመድ አስተዳደር በድሮን እንዲሁም በጦር ጀት እየተደበደበ ላለው ለአማራ ሕዝብ አጋር መሆን የምትፈልጉ ወገኖች በአዳራሽ ውስጥ ውይይት ወደ እናንተ እንመጣለን። ቀኖቹን ወደፊት በሚዲያ እናሳውቃለን። እዚህ ጋር ብዙ ጊዜ የሚነሳ ጥያቄ አለ። ምንድነው? በአማራ ትግል አንደኛው ችግር በተለይ በውጭ ሀገራት የሚደረገው የገንዘብ ማሰባሰብ ፕሮግራም ነው። ዲያስፖራው ገንዘቡን ያወጣል። ብዙ ጊዜ ገንዘቡን አውጥቶ ብዙ ጊዜ ገንዘብ አይደርስም የሚል ቅሬታ አለ። ቅሬታው ተቀባይነትም አለው። ነገር ግን ይህ ኮሚቴ በራሱ የተሰበሰበ ሳይሆን ቀደም ብዬ እንደገለጽኩት በራሱ የተቧደነ የጓደኛ ስብስብ፣ የባች ስብስብ ወይንም በጥቅም የተሳሰረ ሳይሆን በቀጥታ ከመሬት ውክልና ያገኘ፣ ትግሉን ከሚመሩ አካላት ውክልና የተሰጠው፣ የተለያየ ስብጥር ያለው፣ background ኡ ወይም የኋላ ታሪኩ በደንብ የተጠና፣ ከዚህ በፊት ልምድ ያለው፣ ልምዱም ሰብስቦ የሰበሰበውን ነገር በአግባቡ መሬት በማድረስ የሚታወቅ ስብስብ ነው። 11 አባላት አሉት። 11ዱም ውስጥ ከዚህ በፊት በየትኛውም መንገድ ከገንዘብ ብክነት ጋር በተያያዘ ስሙ የተነሳ ወይም ስሙ የጠፋ አባላችን የለም። መሬት የሚገኙ አመራሮቻችን አምነውበት በንጽህናው ተረጋግጦ የተሰበሰበ ኮሚቴ ነው። ስለዚህ ይሄ ኮሚቴ ከከዚህ ቀደሞቹ ለየት የሚያደርገው በራሱ መንገድ አሜሪካና ካናዳ የተሰበሰበ ሳይሆን ከመሬት መሪዎቹ በራሳቸው ይሁንታ በራሳቸው መንገድ አጥንተው ወደው ፈቅደው እውቅና የሰጡትና የሰበሰቡት ኮሚቴ ነው። ይህ ኮሚቴ ሲሰበሰብ ትልቅ ትርጉም የተሰጠው በመሆኑ፣ ትልቅ ኃላፊነት የሚጠበቅበት በመሆኑ የመሪዎቹ የፖለቲካ ዘርፍ ኃላፊዎች፣ የአራቱም አደረጃጀቶች የፖለቲካ ዘርፍ ኃላፊዎች አብረው የሚሰበሰቡበት፣ ሀሳብ የሚሰጡበት፣ የሚገመግሙበትና የሚከታተሉት ስብስብ ነው። ኮሚቴው በራሱ መንገድ ብቻ የሚጓዝ ሳይሆን ከመሬት ካሉ አመራሮችን ክትትል የሚደረግበትና እያንዳንዱ እንቅስቃሴ በመረጃና በማስረጃ ከመሪዎቻችን ጋር ግንኙነት የሚፈጥር ኮሚቴ ነው። ስለዚህ እስካሁን እንግዲህ ገንዘባችን ተበልቷል ብላችሁ የምታስቡ፣ ስጋት ያለባችሁ፣ ይህም ኮሚቴ ብንሰጠው ላያደርስ ይችላል ብላችሁ የምትሰጉ ወገኖች ካላችሁ ኮሚቴው ብቻውን ሳይሆን ከመሬት አመራሮቹ አብረው በየጊዜው የሚሰበሰቡበትና ክትትል የሚያደርጉበት እጅግ በጣም ታማኝ፣ የተሰጠውን ብቻ ሳይሆን ያለውን ሁሉ የሚሰጥ ኮሚቴ እንደሆነ በዚህ አጋጣሚ በአደባባይ ቃል መግባት እንፈልጋለን። እንግዲህ ይህ ኮሚቴ በራሱ ብቻ ስራዎችን ለመስራት የተሰበሰበ ኮሚቴ አይደለም። ትልቅ ኃላፊነት የተቀበለ ኮሚቴ ነው። በርካታ ስራዎች ይጠበቁበታል። ከተሰጠው ኃላፊነት አኳያ በአማራ ሕዝብ ጉዳይ ያገባናል የሚሉ ልዩ ልዩ አደረጃጀቶችንና ኮሚቴዎችን እንዲሁም ታዋቂ ግለሰቦችን ለማነጋገር ጥረት እያደረገ ነው። እነዚህ አጋር አካላት እነማን ናቸው? ምን ምን ስራዎች ተሰሩ የሚለውን እስኪ በድጋሚ የኮሚቴያችን ምክትል ሰብሳቢ ወንድም አንማው የተወሰነ ማብራሪያ ይሰጠናል። ወንድም አንማው፣ የተለያዩ የአጋር አካላት ጋር ስናነጋግር ነው የከረምነው፣ ደብዳቤ የምንጽፍ እኛ ነንና እስኪ እሱን በተመለከተ የተወሰኑ መረጃዎች ብትሰጠኝና በቀጣይ ከማን ምን ይጠበቃል የሚለውን እኔ ተመልሼ እመጣለሁኝ።
እሺ፣ አመሰግናለሁ ተስፋዬ። እንግዲህ እንደተገለጸው ይሄ ጉዳይ የዚህ ኮሚቴ ጉዳይ ብቻ አይደለም። በውጭ የሚገኙ የተለያዩ አደረጃጀቶች አሉ። ማህበራት፣ ፌዴሬሽኖች፣ ዓለም አቀፍ አደረጃጀቶች እንዲሁም የተለያዩ ስብስቦች አሉ። እነሱንም ማንም መቅረት እንደሌለበት ስለምናምን፣ የሁሉም ተዋጽኦ ስለሚያስፈልግ በኃላፊነት ሁሉንም ደብዳቤ በመጻፍ፣ የስብሰባ ሰዓት በማመቻቸት ውይይት አድርገናል። አብዛኞቹ በጣም ፈቃደኛ፣ ይሄ ስብስብ ከሌላው ጊዜ የሚለየው በሁሉም ክፍለ ሀገር በተለያየ መንገድ ሲሰበሰብ የነበረው የሰብአዊ ድጋፍ እርዳታ ወደ አንድ ቋት መጥቶ ምሳሌ የሚሆንበት፣ ሁሉም ሲናፍቅ የነበረው ነገር እውን የሚያደርግ ትልቅ ተሞክሮ ይሰራል ተብሎ የሚታመንበት ስብስብ ነውና አብዛኛው በጥሩ ሁኔታ አቀባበል አድርጓል ለዚህ ኮሚቴ። እኛም ደግሞ በስራ ውጤታማ ስራ ሰርተን ለማሳየት በጣም ከሚጠበቀው በላይ ዝግጁ ነን። እንደዚህ ከዚህ በፊት እንደተፈጠሩት የተሰበሰቡ ብሮች መላካቸው መድረሳቸው ለሰብአዊ እርዳታው በትክክለኛ ለታለመለት ዓላማ መዋላቸውን ማረጋገጫ ይቸገር ነበር አብዛኛው ደጋፊያችን። እና ከሱ ተሞክሮ በመውሰድ ሌሎች ያለአግባብ ያደረጉት ነገር እንዳይደገም በጥንቃቄ ይሰራል። ከዚህም አንዱ mechanism ምንድን ነው? በግለሰቦች ስብስብ ገቢ አያሰባስብም። ለዚህ የታለመለት የታመኑ አደረጃጀቶች፣ የታመኑ ማህበራት፣ ተቋማትን ለዚህ ዓላማ ተጠቅሞ በግልጽነት በተጠያቂነት ለታለመለት ዓላማ መሬት ላይ የሚያደርስ ስብስብ ነው። ሌሎች አደረጃጀቶችም በዚህ በደንብ ተስማምተውበታል። ከፍተኛ ርብርባቸውንም እንደሚያደርጉ ቃል ገብተዋል። እንግዲህ በስራ ደግሞ more የምንተዋወቅ ይሆናል ማለት ነው። በሁሉም ትብብር አመሰግናለሁ።
አመሰግናለሁ ምክትል ሰብሳቢያችን። እስኪ ዋና ሰብሳቢያችን ኢንጂነር ላከ ምስክር፣ ትናንትና አንተና ጸሐፊያችን አቶ መስፍን ቁጭ ብላችሁ ነው ያደራችሁት። ደብዳቤዎች ስታረቁ፣ ለተለያዩ ተቋማት ደብዳቤ ስትልኩ ነው ያደራችሁና እንደው እዚህ ጋር ጠንከር አድርገን መግለጽ ያስፈልጋል ብዬ አምናለሁ። ይህ ኮሚቴ ከሌላው የሚለየው እኔ ልስራ፣ እኔ ብቻ ልወጣው የሚል ሳይሆን የሰብሳቢነት፣ የአቃፊነት፣ ሌሎች ወገኖች ካለው ጫና፣ ምድር ላይ ካለው ትልቅ ኃላፊነት አኳያ ሌሎችንም ማቀፍ አለብን፣ ሌሎችንም መሰብሰብ አለብን። በተለይ በዲያስፖራው አካባቢ የተሰጠን አንድ ስም አለ። የአማራን ሕዝብ እንወክላለን ብለው በውጭ ሀገራት የተሰበሰቡ አደረጃጀቶች፣ የተለያዩ ተቋማት አብረው አይሰሩም፣ አይተባበሩም፣ ወይንም ego ያጠቃቸዋል የሚል ትችት አለብንና ያንን ለመስበር፣ ያንን ባህል ለመቀየር ይሄ ኮሚቴ ብዙ ስራዎች ሲሰራ እንደነበር አውቃለሁና እስኪ የተወሰነ ነገር የምትጨምረን ካለ፣ አጋር አካላትን ለመሰብሰብ፣ ይህንን ፕሮጀክት ያሰብነውን ነገር ለማሳካት ምን ምን ስራዎች ነበር፣ ያለፍንባቸውን መንገዶች የተወሰነ መረጃ ብትጨምረን።
እሺ፣ በጣም አመሰግናለሁ ወንድም ተስፋዬ። Really የእኛ ጉዞ በጣም ደስ የሚል፣ የሚገርም እና ደግሞ ለእኛም ብዙ ትምህርት እየሰጠን የሄደ ነው። በጣም ደስ ይላል። እኔና ወንድሜ መስፍን እየተቀባበልን ጉዞ እናስረዳቸዋለን። I think በጣም ጥሩ አድርገህ ጠቅሰኸዋል። መጀመሪያ ወደ ንግግሬ ስገባ እንደጠቀስኩላችሁ እንግዲህ 11 ሰዎች ነን እዚህ ላይ ያለነው። በጣም ጥቂቶች ነን ከዚህ assignment በፊት የምንተዋወቀው እና ግን ከአንድ ስብሰባ በላይ አልወሰደብንም የተሰጠንን ኃላፊነት ተረክበን ወደ ስራ ለመግባት። በጣም በቃ ሁሉም በጣም ጉጉት ያለው ነበረ እና I think ከዚህም ስራ በላይ ለረጅም ጊዜ የወንድማማች እና የእህትማማች spirit የሚፈጥር ስራ ነው really ያሳደረብኝ። አንድ ይህን መጥቀስ እፈልጋለሁ ወደ ዝርዝር ውስጥ ከመግባታችን በፊት። ሁለተኛ፣ አንተም አንማውም ጠቅሳችሁታል። በጣም unique ነው የዚህ ኮሚቴ አባላት አሰበሳሰብ። ብዙዎቻችን በማህበራት ውስጥ ያለን አለን፣ በግል ደግሞ የሚሰሩ አሉ፣ ምንም ማህበር ውስጥ የሌሉ ሰዎች አሉ። እና ስንመጣም ይሄን ማህበር ይሄን ማህበር ወክለን ሳይሆን እኛ እዚያ መጀመሪያ የተገኘንበት ጉባኤ ላይ እርግጥ የ local ማህበሮቻችንን ከምንኖርበት ከተማ በዛ በአየን ነበር የሰበሰበን፣ በዛ ነበር የመጣነው። ከዛ በኋላ እንግዲህ ብዙ ሂደቶች ተጉዘን አሁን 11 unique የሆኑ ሰዎች ተገናኝተናል። ይህን ስራ ይዘነዋል። በዚህ ሂደት ብዙ ጊዜያችን የሚያልፈው actually በመነጋገርና የሚቀጥሉትን step ኦች በማዘጋጀት ነው። I think አንተም ጠቀስ አድርገኸዋል። ለምሳሌ ከአማራ ሚዲያ ማዕከል ጋር ተገናኝተን መጀመሪያ እነሱ ጋር ቀርበን ለመስራት ሀሳብ አቅርበን እነሱም ተቀብለውን በጣም እግዚአብሔር ይስጣቸው እዚህ አድርሰውናል። እንግዲህ ዛሬ የመጀመሪያው official public appearance ኣችን ነው እንደ ኮሚቴ ሆነን። I think ከ11ኣችን 10ኣችን አለን እዚህ። በጣም ሁላችሁን አመሰግናለሁ። ረጅም ስራ ነው ስራው። እንግዲህ 11 o'clock midnight ላይ የመተኛት ነገር የለም anymore። በደንብ ሌሊቱን ሁሉ ሲሰራ የሚታደርበት ነው። ደብዳቤ ሲጻፍ፣ አድራሻ ሲፈለግ፣ ደብዳቤው ራሱ craft ሲደረግ፣ መደወል አለ፣ ማዋራት አለ እና ያለፉት ጥቂት ቀናትና ምሽቶች ምን ይመስላሉ? እስቲ መስፍን እና እኔ ምን እንደምንሰራ እሱም ትንሽ ልጋብዘው እንደ ጸሐፊ እና mic ህን on አርግ መስፍን።
እና እስቲ አንተና እኔ የተቀባበልን እናስረዳለን። መስፍን፣ let me give you some chance፣ እስቲ አንተም ግባበት።
እሺ፣ አመሰግናለሁ ኢንጂነር ላከ እና ከእኔ ቀድማችሁ የተናገራችሁ ወንድሞቼ አቶ ተስፋዬ እንዲሁም አንማው። እንግዲህ በዝርዝር ተገልጿል። ይሄ ኮሚቴ እየተሰባሰበው በአራቱም ክፍላት ሀገራት ወገኖቻቸውን በመንግስት ወይም ደግሞ አሁን አገሪቱን እየመራ ያለው እና በአረመኔያዊ የአገዛዝ ስር እየገዛ ያለውን ለማስወገድ እና ነፃነቱን የአማራን ሕዝብ ቀና ብሎ እንዲሄድ እየታገሉ ያሉት ወንድሞቻችን ትግሉን በራሳቸው እየመሩ ነው። በማንኛውም ሁኔታ በምድር ላይ ያለውን የሚጠበቅባቸውን እየሰሩ ነው። በዚህ ሂደት ውስጥ እንግዲህ እየተጎዳ ያለ ወገናችን አለ። ይሄንን ጉዳት ደግሞ በኃላፊነት የሚያስተዳድሩትን ህዝብ የሚፈልገውን፣ በብዙ ሁኔታ ውስጥ እያለፈ ያለውን ህዝባቸውን የሚያስፈልገውን ማሟላት ይኖርባቸዋል። ወደ አንድ መጥተው አንድ ማዕከል ፈጥረው ያንን ያገዛዙን እድሜ ለማሳጠር ትግላቸውን ማፋፋም ይኖርባቸዋል። እንዲሁም በውጭ ያለውን ህዝብ ደግሞ አስተባብረው ለዚህ ደጋፊ ማድረግ ይጠበቅባቸዋል። ይህን ሁሉ በአንድ ላይ የማስኬድ በብዙ በኩል ሊወጠሩ ስለማይችሉ በውጭ ያለውን ቢያንስ ይህንን ድጋፍ የሚያስተባብር እንዲሁም በቋሚነት ደግሞ በውጭ ያለውን ህዝባቸውን ሊያገናኝ የሚችል አንድ አይነት ቋሚ ኮሚቴ ሊያዘጋጅና ሊያስተባብር የሚችል ይህንን ጊዜያዊ ኮሚቴ ለ60 ቀን ብቻ እድሜ ያለው ፈጥረዋል። ስለዚህ ሁለት ኃላፊነቶች አሉብን። ከነዚህ ሁለት ኃላፊነቶች ውስጥ አንዱ በሰብአዊ ቀውስ በጦርነቱ አማራ ላይ በታወጀው ጦርነት ምክንያት የሚደርሰውን ሰብአዊ ቀውስ ድጋፍ ለማድረግ የሚያስችል ሀብት ማሰባሰብ ነው። በሌላ በኩል ደግሞ ሁለተኛው ቋሚ የሆነ ከነዚህ ወንድሞቻችን ጋር አብሮ ሊሰራ የሚችል ሌላ ኮሚቴ ማዋቀርና ማዘጋጀት ነው የሚሆነው። ስለዚህ ይሄኛውን ዝግጅት በተለይ የሰብአዊ ቀውሱን ለመርዳት ድጋፍ ለማድረግ በሚደረገው ዝግጅት ላይ ይሄ 11 ኮሚቴ ብቻ አቅም ኖሮት ይሄንን አማራ ላይ የተጫነን ችግር ሊያቃልል አይችልም። ሌሎች በዚህ ጉዳይ ላይ ሁሉ እንሰራለን ብለው የተቋቋሙ ላለፉት 5-6 ዓመታት የተለያዩ አገልግሎቶችን፣ ድጋፎችን ሲያደርጉ የነበሩትን ሁሉ ማንም ሳይቀር በዚህ ላይ ድጋፍ ሊያደርገው የሚችለውን ሁሉ ሊያስተባብር የሚችል፣ ሊያገናኝ የሚችል እንደ አንድ bridge ወይም አገናኝ ኮሚቴ ነው ሊሆን የሚችለው። በካናዳ ካሉ በአማራነት ከተቋቋሙ እንዲሁም ደግሞ በአማራ ላይ እየደረሰ ያለውን ጉዳት በኢትዮጵያዊነታቸው በሰብአዊነታቸው ድጋፍ ሊያደርጉ የሚችሉ ሁሉ አግኝተን እያነጋገርን ነው። በዚህ ላይ እንዲተባበሩ በየከተሞቹ ያሉትን እንዲሁም በዩናይትድ ስቴትስ በተለያዩ ከተሞች ያሉ በአማራነት የተቋቋሙ የአማራ ተቋማትን እንዲሁም ደግሞ በግለሰብ በጊዜያዊ task force የተቋቋሙትን ሁሉ እያንዳንዱን በያሉበት አድራሻ እየፈለግን እና በግማሹንም በስልክ ውይይት፣ በዙም ውይይት እንዲሁም ደግሞ በደብዳቤ አብዛኞቹን አግኝተናል። ወደፊትም ልናገኛቸው የሚገባና እንግዲህ ምናልባት ልል የምችለው በባትሪ እየፈለግን በዚህ ሂደት ላይ የማይሳተፍ የለም። ሁሉም የሚችለውን ሁሉ እንዲያበረክት ከፍተኛ ጥረት እያደረግን ነው። አብዛኞቹ ግንኙነቶቻችን ተስፋ ሰጥተውናል። እንግዲህ በዚህ አይነት ሂደት ውስጥ ነው ያለነው ለማለት ነው የምችለው። ኢንጂነር ላከ።
እሺ፣ thank you መስፍን፣ በጣም ከባዱን ስራ ተሸክሞታል። ብዙ ደብዳቤ መጻፍ አለ፣ ስልክ መደወል አለ፣ follow up ይጠይቃል እና ቅድም ተስፋዬ እንደጠየቀን ደግሞ በ short notice፣ በጣም በአጭር በአጭር notice group call ሲደረግ ሁሉም ዘሎ ይመጣል። እዛ ላይ ውይይት ይደረጋል እና በጣም fast የሆነ ነው። በቃ ይሄ የ quick response ነው። እንግዲህ ሁሉ ነገር በቅጽበት ነው የሚሆነው። ደግሞ በዛ በቅጽበት በሚሆንበት ጊዜ ደግሞ ስህተትም ላለመሳሳት ተወያይተን ተመካክረን በደንብ በቃ እንደዛ ነው የምንሰራው። ይሄንን ስናገር እንደው ምናልባት የዚህን ኮሚቴ ስኬታማነት እንደው የሚጠራጠሩ ወንድም እህቶች ካሉ really እኔ encourage የማደርጋቸው ማበረታታቸው ምንድን ነው፣ እዩት፣ በእውነት ተገኙ በ event ኦቹ ላይ። ይሄ የአንድ ጎጥ የአንድ መንደር ስራ ሳይሆን ይሄ በሙሉ አማራውን የሚያሰባስብ የሚያካትት ስራ ነው። በጣም የተቀደሰ የሰብአዊ ስራ ነው። ያ በየሜዳው ሲቃጠል ያለ የሰብል ክምር፣ ያ ሁሉ በጣም በጣም ግፍ የሚፈጸምበት ህዝብ ላይ ከጎንህ አለን ብሎ የምንቆምበት ነው። ሁሉንም የምንጠራው የምንጋብዝበት እንትን ነው እና ስራ ስለሆነ እከሌ ከከሌ ሳይባል ሁሉም ተነስቶ የሚመጣበት ነው። አሁን ምንም ምክንያት የለም እና አደራ አደራ ብዬ ያሳስባል ሁሉንም። ወንድሜ ተስፋዬ ወደ አንተ ልመልሰው። ስራችን እንግዲህ ደብዳቤ መጻፍ፣ በአሁኑ ጊዜ probably የተጻፉ ደብዳቤዎች በቀላሉ I don't know ወደ 20 ይደርሳሉ ብዬ አስባለሁ። Folder ኣችን ውስጥ ገብቼ ባየው ገና ይሄ ደግሞ በገሚስ ለማለት ነው። ብዙ የምናዳርሳቸው ድርጅቶች አሉ። እነዚህ ድርጅቶች የአማራ ተቋሞች አሉ፣ ተቋማት አሉ፣ የ Ethiopianist ም የሆኑ አሉ። ግን come and help፣ እጃችሁን ዘርጉ ነው። ይሄ የእርዳታ ጊዜ ነው። ይሄ ልብን ከፍቶ የማጋሪያ ጊዜ ነው እና ይህን ነው ማለት የምፈልገው። አቶ ተስፋዬ ወደ አንተ ልመልሰው። Thank you.
አመሰግናለሁ ባልደረቦቼ። እንግዲህ የተከበራችሁ አድማጭ ተመልካቾቻችን እንዳዳመጣችሁት ይህ ኮሚቴ እኔ ብቻ ልስራ፣ እኔ ብቻ ኃላፊነቱን ልወጣ የሚል ኮሚቴ ሳይሆን በአማራ ሕዝብ ጉዳይ ያገባናል የሚሉ አደረጃጀቶች፣ ታዋቂ ግለሰቦች እንዲሁም የተለያዩ ኮሚቴዎችን አብረን እንስራ የሚል ከ20 በላይ ደብዳቤዎች ጽፏል። አብዛኞቹ ጋር እየተገናኘን በጎ የሆነ ምላሽ አግኝተናል። በቀሪ ቀናት ደግሞ እንዲሁ ይሄንን አጠናክረን እንቀጥላለን። ከኛ ጋር መስራት የምትፈልጉ ወገኖች ካላችሁ በዚሁ አጋጣሚ contact ልታደርጉን ትችላላችሁ። ይህ ኮሚቴ እንግዲህ ኃላፊነት የተሰጠው መጠነ ሰፊ ንቅናቄ ተፈጥሮ ለህዝባችን ለሰብአዊ አገልግሎት ድጋፍ ለማድረስ ነው። መጠነ ሰፊ ድጋፍ ነው የሚያስፈልገው። በዚህ ውስን ኮሚቴ ብቻ የምንወጣው አይደለም። በዚህ አጋጣሚ በኮሚቴው ስም ጥሪ ማቅረብ እንወዳለን። በመጨረሻ ማንሳት የምፈልገው ነገር ምንድን ነው? ከማን ምን ይጠበቃል? ይቺን ላስረዳና ወደ ጋዜጠኞቻችን እመጣለሁ። ከማን ምን ይጠበቃል? እንግዲህ በቅድሚያ በጣም ሰፊ የሆነ ሀብት ማሰባሰብ ነው የሚፈለገው። እንደሚታወቀው ይህ ኮሚቴ ይህ ቡድን የተዋቀረው ቀደም ሲል በመግለጫ ተገልጿል። በአራቱም ግዛቶች የሚገኙ የፋኖ አደረጃጀቶች ያቋቋሙት ኮሚቴ ነው። ይህ ማለት ምን ማለት ነው? ለፋኖ ፋኖቻችን ስንቅም ትጥቅም ከማን እንደሚያገኙ ይታወቃል። የአደባባይ ሀቅ ነው። በብዙ ሚዲያዎች የተዘገበ ነው። ላለፉት አንድ ዓመት ከ6 ወራት ስታዳምጡት የቆያችሁት ነው። ከጠላት ትጥቅና ስንቅ የሚረከብ የፋኖ አደረጃጀት ነው ያለን። ይህ ኮሚቴ የሚያሰባስበው ሀብት ግን ለሰብአዊ አገልግሎት ብቻና ብቻ ነው። ደግሞአለሁ፣ ለሰብአዊ አገልግሎት ብቻ የሚሆን ሀብት የሚያሰባስብ ኮሚቴ ነው። ይሄ በደንብ ሊሰመርበት ይገባል። ከማን ምን ይጠበቃል? እንግዲህ ይህ ኮሚቴ ለመሬቱም አንድነት መሬት ላይ ላለው ኃይልም ወደ አንድ እንዲመጣ በጎ ተጽዕኖ ለማሳደር ወይንም የመተባበር የመሰባሰብ መንፈስ ለመፍጠር ሲባል ቀደም ሲል እንደገለጽነው የተለያዩ አደረጃጀቶችን ለመጋበዝ ጥረት እያደረገ ነው። በጣም በጎ ምላሽ፣ አበረታች ምላሽ፣ የአብረን እንስራ የሚሉ ምላሾች አግኝተናል። ከዚህ አኳያ ህዝባችን በየትኛውም ዓለም የሚገኝ ህዝብ የአማራ ህዝብ ጉዳይ፣ የአማራ ህዝብ ሰቆቃ፣ ደጉ የአማራ ገበሬ፣ በድሮን የሚጨፈጨፈው የአማራ ገበሬ፣ ሰብሉ የሚነድበት የአማራ ገበሬ፣ የጤና ተቋሙ የወደመበት የአማራ ህዝብ፣ የትምህርት ተቋማቱ፣ እያንዳንዱ የመሰረተ ልማት ለወደመበት የአማራ ህዝብ መድረስ እንፈልጋለን ብላችሁ የምታስቡ ወገኖች ካላችሁ ትኬት እናንተ በምትገኙበት አካባቢ ትኬቱ እናደርሳለን። ስልካችሁን በመክፈት ብቻ በ online የ Eventbrite ቲኬት መግዛት ትችላላችሁ። አንድ ቲኬት $100 ነው። ከአንድ በላይ መግዛት ይቻላል። ደግመዋለሁ፣ በቤተሰብ ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ በልጆቻችን ስም ሊሆን ይችላል። ብቻ የአዲስ ዓመት ስጦታ፣ ዛሬ አዲስ ዓመት ነው፣ የፈረንጆች ዓመት የምንጀምርበት፣ በስጦታ ለህዝባችን ስጦታ በመስጠት መጀመር እንችላለን እና ከማን ምን ይጠበቃል? ከህዝባችን በመላው ዓለም በየትኛውም የዓለም ጥግ በምትገኙ ህዝቦቻችን ለአዲስ ዓመት ስጦታ የኦንላይን ትኬት መግዛት ትችላላችሁ።
ቀደም ሲል እንደገለጽኩት DMV area በዲሲ አካባቢ፣ ባልቲሞር፣ ሪችመንድ፣ ፔንሲልቬኒያ እና የመሳሰሉት እስከ 3 ሰዓት 4 ሰዓት drive ድረስ የምትገኙ ወገኖች ጉዳዩ ያገባናል፣ ጉዳዩ ይመለከተናል፣ ይህ ጉዳይ የራሴ ጉዳይ ነው ብላችሁ የምታምኑ ወገኖች January 12 በዲሲ እና አካባቢው ትልቅ የአዳራሽ ውስጥ ጉባኤ ይገኛል። እዛ ጋር መሳተፍ ትችላላችሁ። እንግዲህ እዛ መሳተፍ የማትችሉ ወገኖች ደግሞ January 10፣ 11 እና 12 በቀጥታ በሚዲያዎች በሚተላለፍ የ Zoom telethon የገቢ ማሰባሰቢያ መርሃ ግብር ላይ መሳተፍ ይቻላል። ሰብሰብ ብላችሁ እንደ ጓደኛ፣ ሰብሰብ ብላችሁ እንደ ቤተሰብ፣ ሰብሰብ ብላችሁ በእድር ሰብሰብ አድርጋችሁ አምጥታችሁ ስማችሁ እንዲነሳ በሚዲያ እንዲዘገብላችሁ የምትፈልጉ ወገኖች ካላችሁ እንግዲህ በራችን ክፍት ነው። ልትደውሉልን፣ ልታናገሩን ትችላላችሁ። የእናንተን ይዘን ወጥተን የምናስተዋውቅበት እድል አለ። ሌላው ምንድን ነው? ከሚዲያዎቻችን እጅግ በጣም ትልቅ ኃላፊነት ተጥሏል ብለን እናምናለን። ትልቅ ድጋፍ እንፈልጋለን። ይህ መርሃ ግብር እንዲሳካ፣ ይህ እቅድ እንዲሳካ ሚዲያው የራሱን ኃላፊነት መወጣት አለበት። ከዕለት ተዕለት የዜና እወጃዎቻቸው መግቢያና መውጫ ላይ የራሳቸውን ማስታወቂያ በመስራት፣ እንዲሁም እኛ የምናዘጋጃቸው ማስታወቂያዎች ይኖራሉ። ከታች ከመሬት ከመሪዎች የመጡ ማስታወቂያዎች ይኖራሉ። እነሱም በተደጋጋሚ ለአድማጭ ተመልካቾቻቸው እንዲያደርሱልን በዚህ አጋጣሚ ጥሪ እናስተላልፋለን። በቀጥታ ስርጭት የየዕለቱን ውሎ ስትዘግቡ በተመሳሳይ በመግቢያ መውጫና በየመሃሉ የዚህን የኮሚቴውን ኃላፊነትና ልንሰራ ያሰብናቸውን ነገሮች ቀደም ሲል የሰጠናችሁን መረጃ ተንተርሳችሁ ህዝቡን በመቀስቀስ ህዝቡን በማንቃት እንድታግዙን እንፈልጋለን። ሚዲያው ላይ ትልቅ ኃላፊነት ይጠበቃል። ይሄን እንደ ኮሚቴው አባል አደራ ማለት እንፈልጋለን። በመጨረሻ የ social media ው ማህበረሰብ፣ social media የምትጠቀሙ በቲክቶክ፣ በፌስቡክ፣ በኤክስ፣ በዩቲዩብ፣ በተለያዩ የ social media platform ኦች የምትጠቀሙ ወገኖቻችን በጎርፍ አመጣሽ አጀንዳ እንድትወጠሩ አንፈልግም። ሰሞኑን ይህ ኮሚቴ ከመጣ በኋላ ትልቅ ኃላፊነት እንደያዘ ስለሚታወቅ፣ ትልቅ ስራ ተሸክሞ እንደመጣ ስለሚታወቅ የተለያዩ አጀንዳዎች ባለፉት 2-3 ቀናት እየተረጩ ይገኛሉ። እነዚህን አጀንዳዎች ወደ ጎን በማስቀመጥ ሰፊውን የአማራ ህዝብ ብቻ ታሳቢ በማድረግ ይህ ኮሚቴ የተሸከመውን ስራ በማገዝ social media ው ላይ አጀንዳ በማድረግ ከሌላ ከጠላት ኃይል የሚመጡ አጀንዳዎችን ወደ ጎን በመግፋት ይህ አጀንዳ social media ውን እንዲያጥለቀልቅ እገዛ እንድታደርጉልን በዚህ አጋጣሚ ጥሪ እናቀርባለን። Social media ው ላይ የሚገኘው የአማራ ህዝብ ያገባኛል የሚል የትኛውም አክቲቪስት፣ የትኛውም የ social media ዘውታሪ የዚህን ኮሚቴ አጀንዳ በማራገብ እገዛ እንድታደርጉልን በዚህ አጋጣሚ በኮሚቴው ስም ጥሪ ማስተላለፍ እወዳለሁ። እንግዲህ ከዚህ በመቀጠል ቀደም ሲል ባብራራናቸው ግልጽ መሆን ባለባቸው ጉዳዮች ላይ ጥያቄዎች ካሉ ይህንን ጋዜጣዊ መግለጫ እየተከታተላችሁ ያላችሁ ጋዜጠኞች ጥያቄዎቹን ማንሳት ትችላላችሁ። መድረኩን ወደ እናንተ መልሳለሁ።
ተስፍሽ፣ ወደዛ ከመሄዳችን በፊት ወንድምና እህቶቻችንን ባስተዋውቅ ቢፈቀድልኝ እጠይቃለሁ። ከዛ ወደ ጋዜጠኞቹ ጋር እንሄዳለን። አመሰግናለሁ። እንግዲህ ከካናዳ እና ከዩናይትድ ስቴትስ ነው ይሄ ቡድን የተወጣጣው። እንግዲህ ዮሴፍ አስፈሬ በለንደን ኦንታሪዮ ያለ ወንድማችን የኮሚቴ አባል ነው። አስፋሃ አያሌው በካልገሪ ያለ
ኤድመንተን፣ ኤድመንተን።
ኤድመንተን፣ thank you፣ አባላችን ነው። እሱም ተገኝቷል። ከዛ አንተነህ እጅጉ፣ እሱ ደግሞ ካልገሪ ያለ ነው። የሂሳብ ሹማችን ነው። እሱም ተገኝቷል ዛሬ ማታ። መቲ መታሰቢያ ሙሉጌታ ዩናይትድ ስቴትስ ነች እሷ፣ ሲያትል፣ እሷም አባላችን ነች። ማን ያላስተዋወቅኩ? እስቲ ብቅ ብቅ በሉልኝ።
አቶ ኪዳነ ማርያም።
አቶ ኪዳነ ማርያም፣ very good። ካልጋሪ ነው እሱም ይመስለኛል፣ አይደለም? አቶ ኪዳነ ማርያም ከካልጋሪ። እስቲ የረዳኝ ተስፋዬ በሙሉ እናስተዋውቃቸው።
አቶ መንግስቱ ከዲሲ።
አቶ መንግስቱ መለሰ ከዲሲ፣ እሱ ብቻ ነው ያልተገኘው ዛሬ። I think transition ላይ ነበረ። እንግዲህ ማንኛችንም አንተዋወቅም።
ኢንጂነር ቻሌ።
ኢንጂነር ቻሌ ከሲያትል፣ yes, okay። የአንተን ስራ እየሰራሁ ነው አሁን እና thank you።
እንግዲህ ተመልከቱ ከየት ከየት እንዳለን ማለት ነው። ከሲያትል ከየቦታው ተሰባስበን የመጣ ነው። በጣም ደስ የሚል ስብስብ ነው። እንግዲህ አሁን ወንድሜ ተስፋዬ እንዳለው እስኪ ለእናንተ እድል እንስጣችሁና መቼም በጥያቄና በመልስ ቢሆን ሁሉ ነገር እንትን ይላል። ወደዛ እንሄዳለን። Thank you.
ጥያቄ ካለ መጠየቅ ትችላላችሁ።
Okay፣ እሱ እስኪያስተካክል ድምፁን ጥያቄ ካለ እንግዲህ ለጋዜጠኞች ወንድማችን እንተዋለን።
ላቀ እንግዲህ ጥያቄዎች ነበሩኝ።
እሺ።
Live ላይ ስላለሁኝ አንዳንዶቹን ጥያቄ እነ መዓዛም እና አዲሱ የሚያነሱትን እሰማለሁ፣ እጋራለሁ እነዛን ጥያቄዎች እና በኋላ ላይ ምናልባት ሌሎች ጥያቄዎች ካሉን share አደርጋለሁ። ግን live ላይ ይሄንን መልእክት እየሰማሁ ነው። የእናንተን መልእክት ለአድማጭ ተመልካቾቻችንም እያደረስኩኝ ነው ያለሁት። ስለዚህ በርካታ ነጥቦችን አንስታችኋል፣ በጣም ጠቃሚ ነጥቦችን። እንደው ዝም ብዬ አንድ ነገር ለመጠቆም ያህል ምንድን ነው የእናንተ expectation አሁን ባለው ሁኔታ? ምንድን ነው የአማራው ሕዝብ እንዲያደርግ የምትፈልጉት? በቅርቡ እንግዲህ በአርበኛ ዘመነ ካሴም በሌሎችም የፋኖ አመራሮች በዲያስፖራ በኩል እንዲደረግ የተፈለገውን በተለይ ዓለም አቀፍ ንቅናቄ አስመልክቶ የድጋፍ ሰልፎች በርካታ ሀገራት ላይ ተካሂደዋል። ከ37 በላይ ሀገራት ሰልፎች አካሂደዋል። በርካታ አማራ በታሪክ በሚያስደንቅ መልኩ አቅሙን ያሳየባቸውን ሰልፎች ያደረገበት ሁኔታ ነበር የነበረው። አሁን ደግሞ እጅግ አስገራሚ ኮሚቴ ነው የተዋቀረው። በርካታ ሰዎች ከተለያዩ ሀገራት 11 ሰዎች ናቸው የተዋቀሩት። አካባቢ፣ ሰፈር፣ ጎጥ ሳይለያቸው ማህበራትን ሁሉ ባካተተ መልኩ inclusive፣ በተቻለ መጠን inclusive ለመሆን ተሞክሯል። I know ሁሉንም ላያረካ ይችላል፣ ግን በጣም በጣም ብዙ ጥያቄዎችን የሚመልስ አይነት ኮሚቴ ነው የተዋቀረው እና ይሄ ኮሚቴ expectation ኑ ምንድን ነው? የሚዲያውን expectation ቅድም ገልጻችኋል። ከዲያስፖራው ማህበረሰብ፣ ከመላ ዓለም በአማራ ህዝብ ትግል ላይ፣ በአማራ ህዝብ ላይ እየደረሰ ያለውን ግፍ የሚቃወም ሰው ሁሉ በዚህ ጥሪ ውስጥ ምን ማድረግ ይጠበቅበታል? የአማራውም ህዝብ በዚህ ታሪካዊ ሂደት በተለይ 2025ን የአማራ የድል ዘመን ለማድረግ ይሄም አዋጅ ይሄም ጥሪ ዛሬ እየተላለፈ ያለው እንግዲህ የፈረንጆቹ አዲስ ዓመት በገባ በአንድ ሰዓታት ውስጥ ነው እየተላለፈ ያለው በዚህ ሰዓት እና ምንድን ነው የሚጠበቀው ከመላው የአማራ ህዝብ? ምን መስራት ይኖርብናል? ይሄ እጅግ ከፍተኛ የታሪካዊ ኃላፊነት እንድንወጣ ጥሪ የቀረበበት ጊዜ ነው እና ከኛ ከሚዲያ ባለሙያዎች እና ከመላው የአማራ ህዝብ ምንድን ነው በዚህ ሰዓት የሚጠበቀው? ምንድን ነው እናንተ የምትጠብቁት? ምን ያህል ሰብአዊ ድጋፍ ማድረግ ነው የምትፈልጉት? ምን ያህል ገንዘብ ከአማራው mobilize ማድረግ ትፈልጋላችሁ? በየከተሞቹ የተለያዩ ፕሮግራሞችን ነድፋችኋል ወይ? በተለይ ከዋሽንግተን ዲሲ ባሻገር አሁን በዙም የጠቀሳችኋችሁት አለ። ከ10 ጀምሮ እንግዲህ ከ January 10፣ 11 እና 12 ነው የሚካሄደው ፕሮግራሙ ያላችሁት። ግን ከዛ ባሻገር በተለያዩ ከተሞች ላይ በመላ ዓለም የሚደረጉ የሰብአዊ ድጋፍ ጥሪዎች ይኖራሉ ወይ? በርካታ ፕሮግራሞች ይዘጋጃሉ ወይ? አማራውን በተቻለ መጠን በድጋሚ በሰልፍ ያሳየነውን ታሪካዊ ተሳትፎ በዚህ በተግባር ተኮር ንቅናቄ ውስጥ ልናሳይ የምንችልበትን እድል ይዞ እንደመጣ ይሰማኛል እና ምን ይጠበቃል ከመላው አማራ የሚለውን እንደው ድጋሚ ብትሄዱበት፣ አንስታችሁታል፣ ግን ደግሞ በደንብ በሰፊው ብትሄዱበት ብዬ ነው። አመሰግናለሁ።
እሺ ፕሮፌሰር ትንግርቱ በጣም አመሰግናለሁ። አዎ ይሄ በጣም ጥሩ ጥያቄ ነው። ብዙ ዘርፍ አለው እና በደንብ እንሄድበታለን በ detail። እኔ ሁለቱን አስቀምጣለሁ በደንብ እንትን ብዬ፣ ከዛ ደግሞ ስለ detail ኦቹ ያሉን የፕሮግራሞቹን የት የት ምን እንዳለ እሱንም በደንብ እንገባበታለን። በመጀመሪያ ነገር ምንድን ነው የምንጠብቀው? በሙሉ really አማራው ብቻ ሳይሆን ሌላውም ህብረተሰብ በሙሉ ይሄ የሁሉም ጉዞ ስለሆነ አንደኛ ሆ ብሎ ሁሉም እንዲነሳ እንጠብቃለን። የእኛ ህዝብ በኖርንበት ዘመን ሁሉ ድጋፍ በተፈለገበት ቦታ ደራሽ ነን። መሬት ሲንቀጠቀጥ፣ የጎርፍ ናዳ ሲደርስ፣ በሁሉም ቦታ። አሁን ይሄ ችግር፣ ይሄ አደጋ፣ ይሄ ጥፋት እኛ ላይ ደርሷል። ሁሉን እንጋብዛለን፣ እንጠይቃለን። አንድ ሁለተኛ ነገር በምንሰራው ስራ ሰዎችን የተለያዩ ሰዎችን ማለትም በዚህ team፣ በዚህ ቡድን፣ በዚህ ያሉ ሁሉንም ሰብስበን ወደ አንድነት የማምጣት እና የማስተባበር፣ ይሄም ደግሞ እያየነው ነው already።
በአስተሳሰብ ግራና ቀኝ የነበሩን ወደ መሀል አምጥተን ይህን ስራ የማንቀሳቀስ capacity ፈጥረን እያየነው ነው በአይናችን ማለት ነው። ይሄን እየሰፋ ይሄዳል። ይሄ ደግሞ በተለያየ ቦታ የተበታተኑት ሁሉ ማምጣት ነው። አሁን ብዙ ስልክ ነው በቀን የሚደርሰኝ ጥሪ፣ በጣም በጣም ብዙ ነው እና ብዙ ሰዎች ገና ስራውንም በደንብ አላዩትም እና በጣም በጣም ያመሰግናሉ። ይሄ በእውነቱ በሰዓቱን የጠበቀ ስራ ነው እና በርቱ የሚል ነው። እርግጥ የዛኑም ያህል አንዳንድ criticize የሚያደርጉ ሰዎች አሉ፣ ነገሩን በደንብ ያልተረዱት አሉ። ሆኖም ይሄ ስራ ሰዎችን ወደ አንድነት ያመጣል፣ አማራውን ህዝብ ወደ አንድነት ያመጣል። ይሄን ጠብቁ። ይሄንን በደንብ የምናየው ነገር ነው። ሌላ በምድር ላይ በሀገር ቤትም ቢሆን ወደዛ የሚወስድ ነው ስራው፣ ይሄ የሚሰራው ስራ ማለት ነው። እና አንዳንድ እንደው ሰዎች ሲያስቡ እናንተ ሲሉ ይሄ ከፋፋይ ነው፣ ይሄ እንዲህ ነው ይላሉ። It's actually the effect is opposite። ለመጀመሪያ ጊዜ ከሀገር ቤት ፈልገውን ሰብስበውን ይሄን ነው የምንፈልገው እና ይሄን አድርጉ ብለው ቁጭ አድርገው ተሰብስበው ከኛ ጋር ኮሚቴ አዋቅረው እንዲያውም በብዙዎቹ እንትኖች ላይ በመሀላችንም ተገኝተው የምንለዋውጠውን ሁሉ የማንበብም እድል አላቸው። Comment የሚያደርግ ካስፈለገ ብዙ ጊዜ ግን እነሱ በስራ ላይ ነው ያሉት። ከእኛም ጋር የሚገናኙበት ጊዜ በጣም ያነሰ ነው። ግልጽ የሆነ መስመር ተዘርግቶ የተሰራበት ነው። ይሄ ደግሞ ለረጅም ጊዜ የሚፈለግ ነገር ነበረ እና ቀጥታ ሁሉ ነገር ግንኙነት ያለው ነው። ስለዚህ ይህም በሀገር ቤትም ቢሆን ትልቅ አንድነት የሚፈጥር ነው። እነዚህ የ hidden benefit የምንላቸው ናቸው፣ ወይም ምናልባት unintended benefit ናቸው። ከ material እና ከቁሳቁስ ከእርዳታው benefit ን በላይ ያለ ነው። ያን ላስቀምጠው እፈልጋለሁ። ከዛ በተረፈ ግን ምንድነው የምንጠብቀው? መጀመሪያ ነገር በየ state ኡ ያሉ የአማራ ማህበራት ይህን ስራ እየደገፉት ነው፣ እንደግፈዋለን እያሉን እያሳወቁን ነው። Calendar ወጥቶላቸው በዛ እየገቡ ነው ያሉት ማለት ነው። በዛሬው ዕለትም ደውለውልኝ ያነጋገሩኝ አሉ። ወረቀታችንም እየወጣ ነው እና እኛ ማንን ማንን አንልም፣ አንለይም። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ያለ ሁሉም በእውነቱ የአማራን አንድነት የሚፈልግ እና ይሄንን ነገር ይሄንን የተጎዳ ህዝብ መርዳት የሚፈልግ በራችንን ከፍተን ጠርተናል። እየጠራን የጋበዝን ነው። በዛሬው ዕለትም አንድ በጣም ጠቃሚ ከምንላቸው group ጋር ተሰብስበን ጥሩ ውይይት አድርገን ነው ተለያይተናል እና እንዳልኩት ቀደም ብዬ የማንፈነቅለው ድንጋይ የለም። በዛ ነው approach የምናደርገው እንትናችን። በስራ ደግሞ ውጤት ማሳየት ነው የምንፈልገው ማለት ነው። እዚህ ላይ ያለ ሰው ሁሉ pretty much የትም ያሉበት ቦታ በስራ ያስመሰከሩ ናቸው እና ያ ነው ያሰባሰበን ማለት ነው። ታማኝ ሰዎች ናቸው። ያ ነው ያመጣን። In terms of እነዚህ detail ኦቹ ለምሳሌ መቼ ምን ያደርጋል የሚለው ወደ ፕሮግራም master ceremoniest ኣችን ልመልሰው እና እሱ pretty much ከ day one እንግዲህ በጭንቅላቱም እንትን ያላቸው ነገሮች ነበሩ። ግን አሁን አንዳንዶቹ adjustment ለፈለጉ shift around እያደረግናቸው ነው። እስቲ እሱ በዛ ላይ እንዲሄድና ምን እንደሚጠበቅ emphasize አድርጎ ይናገራል። ግን እውነቱን ለመናገር ከመሄዴ በፊት mic ኳን ካገኘኸው አይቀር ቤተክርስቲያን፣ እድር፣ ሱቅ፣ anywhere ያለ ማንም ሰው ከዚህ ግብዣ ከዚህ banquet እንዳይቀር ይሄንን ነው ማሳሰብ ፈልገው። አመሰግናለሁ። ወደ spokesperson ኣችን መልሰዋለሁ። Thank you.
አመሰግናለሁ ሰብሳቢያችን ኢንጂነር ላከ። ቀደም ብዬ ለመግለጽ ሞክሬያለሁ። ምንድን ነው በቀጣይ እቅዳችሁ ምንድን ነው? የተወሰነ ለማስረዳት ተሞክሯል። አሜሪካን ሀገርና ይሄ US የሚባለው ሀገርና ካናዳ ላይ ትልልቅ ከተሞች ላይ እንመጣለን። ለአብነት ያክል ዲሲ ያው የታወቀና አሁን እየቀሰቀስ ነው ያለው የ January 12 አለ። ሎስ አንጀለስ እንመጣለን፣ Bay Area እንመጣለን፣ ዳላስ እንመጣለን። ትልልቆቹ ከተሞች አትላንታ፣ ሲያትል፣ ላስ ቬጋስ እንዲህ የመሳሰሉ ትልልቆቹ ካናዳ፣ ቶሮንቶ፣ ካልጋሪ የመሳሰሉ ትልልቅ ከተሞች ላይ እንመጣለን። የአዳራሽ ውስጥ የገቢ ለሰብአዊ አገልግሎት የገቢ ማሰባሰቢያ መርሃ ግብሮች አዘጋጅተን ከየአካባቢው ተወካዮች አደረጃጀቶችና ማህበራት ጋር ንግግር ጀምረናል። ስራዎች እየተሰሩ ነው። እንደገና ጎን ለጎን አነስተኛ ህዝብ ብዛት ብዙ የህዝብ ቁጥር የሌላቸው ከተሞች ወይንም መካከለኛ የሚባሉ ከተሞች ላይ dinner ኦች እንዲዘጋጁልን እንፈልጋለን። የተለያዩ የገቢ ማሰባሰቢያ ዘዴዎችን ተጠቅመው ቡድኖች እንዲሰሩልን እንፈልጋለን። እኛ ስራ እየሰራን ነው። ኮሚቴ ለማፈላለግ ጥረት እያደረግን ነው። በአጋጣሚ የተደራጃችሁ ማህበራት፣ ልዩ ልዩ አደረጃጀቶች በአነስተኛ ከተሞች ላይ የምትገኙ dinner ለማዘጋጀት እንደመሳሰለው ሀሳብ ያላችሁ ካላችሁ እኛን አነጋግሩን፣ ለእኛ እውቅና ፍጠሩልን። ከእኛ ጋር ግንኙነት ከፈጠራችሁ በኋላ እኛ ሰው መድበንላችሁ እኛ ክትትል እያደረግን የገቢ ማሰባሰቢያ መርሃ ግብር ማዘጋጀት ይቻላል። በእቅዳችን ውስጥ ይዘነዋል። ቀደም ሲል ሰብሳቢያችን ኢንጂነር ላከ እንደገለጸው በተለይ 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 እጅግ በጣም በአጽንኦት መናገር የምፈልገው የሃይማኖት ተቋማቶቻችን፣ አሜሪካን ሀገር የሚገኙ ቤተ እምነቶች፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መሬት ላይ ምን እየተደረገ እንዳለ ይታወቃል። የጥቁሩ ናዚ የአብይ አህመድ አስተዳደር በርካታ የአብያተ ክርስቲያናትን አውድሟል። ገዳማትን ጨፍጭፏል። ለአብነት ደብረ ኤልያስ ከ500 በላይ ገዳማውያን እንደጨፈጨፈ ይታወቃል። የአብነት ተማሪዎችን በልዩ ሁኔታ target አድርጎ እየጨፈጨፈ እንደሆነ ይታወቃል። እንግዲህ ለዚህ ጊዜ ለዚህ ዘመን አቤት ያላላችሁ በሰሜን አሜሪካ የምትገኙ የሃይማኖት አባቶች መቼ ነው ለህዝባችሁ ምላሽ የምትሰጡ? ቁመንለታል ለምትሉት ለኢትዮጵያ ኦርቶዶክስ ተዋሕዶ ለሚጨፈጨፈው ወገናችሁ መቼ ነው ድምፅ የምትሆኑ? አጋጣሚው ጥሩ ነው። ሁሉን ያቀፈ ኮሚቴ ወደ እናንተ መጥቷል። በስራችሁ ያለውን ህዝብ ምዕመኑን በማሳመን በማስረዳት በየአካባቢያችሁ በሚደረጉ የገቢ ማሰባሰቢያ መርሃ ግብሮች ላይ ፊት አውራሪ በመሆን እንድታስተባብሩ በዚህ አጋጣሚ ጥሪ እናቀርባለን። ይሄ ማለት የእስልምና እምነት ተከታይ ወገኖቻችንንም አይመለከትም ማለት አይደለም። በእነሱም በኩል መጠነ ሰፊ የሆነ ድጋፍ እንፈልጋለን። በፕሮቴስታንቱም በእምነት፣ ዘር፣ ብሔር ሳንመርጥ ለአማራ ህዝብ ጉዳይ ያገባናል የምትሉ ወገኖቻችን ሁሉ እንድታግዙን እንድትደግፉን እንፈልጋለን። በትልልቅ ከተሞች፣ በመካከለኛ ከተሞች፣ በትንንሽ ከተሞች የያዝናቸው እቅዶች አሉ። እንግዲህ እቅዶቻችንን በቀጣይ በተከታታይ የሚዲያ ዘመቻዎች ስለሚኖሩን ስራዎቹን ስናጠናቅቅ ይፋ የምናደርግ ይሆናል። ትንግርቱ፣ ሌላ ጥያቄ ካለ ወደ ሌላ ጋዜጠኛ መምራት እችላለሁ። ድምፄ ይሰማል?
ያው ተሰምተሃል በደንብ።
ሌላ ጥያቄ ያለው ጋዜጠኛ ካለ ወይም ሀሳብ አስተያየት ማስተናገድ እንችላለን።
Okay፣ ምናልባት አይሰማቸው እንደሆነ እስከዛ እስኪመጡልን ድረስ እስቲ እኔ ጠያቂ ልሁንልህ እስኪመጡ ድረስ እና እናንተን ልጠይቃችሁ ነው ማለት ነው። ወንድም ተስፋዬ፣ አቶ አስፋ፣ እስቲ experience ን እስካሁን ያገኘኸውን በዚህ ጉዞ እስቲ አጋራን። እኔ እናንተ ለምሳሌ አንተዋወቅም፣ የዛሬ 15 ቀን እንበል፣ ግን አሁን የት ነው ያለኸው? ምን ይሰማሃል ስለምትሰራው ስራ?
አመሰግናለሁ ኢንጂነር ላቀ። ምክንያቱም ስንገናኝ የዛሬ 15 ቀን አካባቢ በይህንን ስብስብ join ሳደርግ መሬት ላይ ካሉት ወንድሞቼ select ተደርጌ ወደ እናንተ ወደ አንጋፋዎች ስቀላቀል ያ በአንድ በይፍላ ስትገናኝ ትንሽ ያስፈራ ነበረ። ምክንያቱም ድባቡ አንተዋወቅም፣ አብረን ሰርተን አናውቅም። ግን ከዚህ ውስጥ ደግሞ አቶ ተስፋዬ ጋር አብሬ ሰርቻለሁ በፋኖ ስብስብ ላይ አትላንታ ላይ፣ ሌሎች ሌሎችንም እንደዚሁ አውቃቸዋለሁ በግል። ነገር ግን አንድ የተማርኩት ትምህርት እዚህ ላይ ስብስብ ላይ ጊዜ አልፈጀብኝም። 15 ቀን አልፎናል። ከ3 ቀን በኋላ ለብዙ ዓመታት አብሬያቸው የሰራው የማውቃቸው እንደው እንደ childhood ያክል ልቤ ተፈትቶ የፈለኩትን ተናግሬ የፈለኩትን ተናግሮ አሳምኖኝ ተአምኜ በልበ ሙሉነትና በደስታ ስራውን ለመስራት የምጓዝበትና አብሬ የምጓዝበት መንገድ ነበር። በጣም ደስ ያለ አካሄድና በጣም ቆንጆ ስራ እየተሰራ ያለው። ምክንያቱም እዚህ ውስጥ ያለ ሰው ሁሉም ሰው እኔ ትብስ እሱ ይብስ ብሎ እንጂ እኔ ያልኩት ሳይሆን ወንድሜ ከኔ ይሻላል፣ እህቴ ከኔ ትሻላለች ብሎ የሚሰራ ስብስብ ስለሆነ፣ ለስራ የሚያነሳሳ appetite ን የሚከፍት ስብስብ ስለሆነ በዚህ አጋጣሚ ያገኘሁት experience ከምን ጊዜውም በላይ የማልረሳው፣ ለወደፊትም ደግሞ ይዤ የምጓዘው ልምድ ስለሆነ፣ እዚህ ውስጥ ካሉት 11 ሰዎች ጋር አብሮ ለመስራት ከመቼውም ጊዜ በላይ ወደኋላ የማያሰኝ ቆንጆ መልካም አስተሳሰብ፣ ቆንጆ መልካም መተሳሰብ እና ሁላችንም አንድ ሀሳብ አንድ ዓላማ ይዘን መሬት ላይ ያለው ወንድሞቻችንን የሚያደርገውን ስራ ለማገዝ፣ የተጎዳውን ወገናችንን ለመድረስ፣ በጦርነት የተጎዳውን ህዝብ ለመድረስ የምናደርገውን ስብስብና ትግል ከልቤ እንዳግዝ የሆነ ፍቅር ነው ያደረብኝ። ይህን ነው ያየሁት ነው።
Thank you, thank you። በጣም ነው የማመሰግንህ። እንግዲህ የአንተው mirror ማለት ትችላለህ። እኔም እንደዛ ነው የተሰማኝ። ወንድማችን አቶ አንማው እጁን አንስቷል። እስቲ ለሱ እድል ልስጠው ጋዜጠኞቻችን እስኪመጡ ድረስ። እንግዲህ እንደዛ እንሂድ። Go ahead አቶ አንማው።
አመሰግናለሁ ላከ። አይ፣ የትንግርቱን ጥያቄ ላይ ለመጨመር ስለፈለግኩ ነው። ምንድን ነው specific ያቀዳችሁት፣ ምንድን expect ታደርጋላችሁ ብሎ የጠየቀው ጥያቄ ላይ እቅዶቹ በደንብ ተገልጸዋል። ከትልልቅ ከተሞች ከ10 በላይ ከተሞች tour እንደምናደርግ በገቢ ማሰባሰብ ፕሮግራሙ፣ ከዛ ውጭ ያሉትም የተለያዩ የ dinner ዝግጅት fundraising እንደምናዘጋጅ፣ መድረስ የማንችላቸው የተለያዩ ተቋማት፣ ማህበራቶች ያላቸውን አቅም ለዚህ ኮሚቴ የሰብአዊ እርዳታ ማሰባሰቢያ ፕሮግራም መደገፍ ይችላሉ። የተለያዩ ስብስቦች፣ ማህበራት ሊሆኑ ይችላሉ። እንግዲህ ምንድን ነው የኛ ልናሳካ የምንፈልገው ነገር? ባለፈው አንድ ዓመት ተቀዛቅዞ የቆየውን በዲያስፖራው ያለውን እንቅስቃሴ ባለፉት በተደረገው የሰላማዊ ሰልፍ ተሞክሮ በመውሰድ ሁሉም በአንድ ላይ ትልቅ ንቅናቄ አድርጎ በዓለማችን ላይ ያደረገውን ሰላማዊ ሰልፍ እሱነን ተሞክሮ አሁን ወደ አዳራሽ ውስጥ ትልቅ የሰብአዊ እርዳታ fundraising አድርጎ ማሰባሰብ ነው። እንግዲህ ሁሉንም ኃይል ወደ አንድ ማምጣት፣ በዛ ስብስብ ውስጥ in millions ሰብስቦ ለሰብአዊ እርዳታው ማድረስ፣ ትልቁ ግን ከዚህ ጋር ጎን ለጎን ተያይዞ ትልቅ አንድነትንም መፍጠር፣ ከዚህ በፊት እንደነበሩት የተለያየ ምክንያት እያነሱ ገመድ መጓተትም መቆም አለበት ብለን ነው የምናምን እንደ ኮሚቴ። ይህንንም ደግሞ extra mile ሂደን ምንችለውን ሁሉ ለማድረግ ትልቅ commitment አለው ይሄ ስብስብ። እዚህ ያለውን አንድነት በደንብ አጠናክሮ ለሌሎች ምሳሌ መሆን የሚችልበት፣ መሬት ላይ ላሉት ወንድሞቻችንም የተጎዳው ማህበረሰባችንን በጋራ ተሳስበው መፍትሄ እንዲሰጡት፣ የተሰበሰበውን ሀብት እኩል እንዲያዳርሱ፣ distribute እንዲያደርጉ፣ አንድነታቸው ተጠናክሮ የምንሰማቸው ነገሮች ሁሉ ታሪካቸው እንዲቀየር ነው የዚህ ኮሚቴ ፍላጎቱ። Expect የምናደርገው እሱን ነው። በሙሉ ተስፋነት ይደረጋል ብለንም ደግሞ ስለምናምን ብዙ ጅምሮች የምናያቸው በውጭ ያለው አቀባበል ተነሳሽነቱ ትልቅ ትልቅ ለውጥ ያመጣል ብለን እናምናለን። ይህንን ነው እንግዲህ expect የምናደርገው፣ more በስራ የምናየው ቢሆንም። አመሰግናለሁ።
እሺ፣ በጣም አመሰግናለሁ ወንድሜ አንማው። I think
አቶ ላቀ መቀጠል እችላለሁ?
ጠፋብንና ነው እኮ እኛ መጠየቅ የጀመርነው። እስቲ ውሰደው።
I think ድምፄ እያስተጋባ ያለው እንግዲህ live ም ስለሆንኩኝ ነው። የሌሎች ወንድሞችን ጋዜጠኞችን ጥያቄዎች ልውሰድና ነው ላደርሳችሁ በርካታ አቶ ላቀ የምንጠብቀው።
ጥያቄዎች ላደርሳችሁ የምፈልገው። በርካታ ስራዎችን ነው እንግዲህ
በጣም በርካታ የሰብአዊ አቅርቦት ድጋፍ ፍላጎት ነው ያለው። በአማራ ክልል ያለው urgency
ቀላል አይደለም።
እስከ ዛሬ ድረስ ባለፈው የነበረው የነተስፍሽ team በርካታ ስራዎችን የሰራው፣ በየአካባቢው የነበረው የጎጃም፣ የሸዋ፣ የወሎ፣ የጎንደር እየተባለ የገንዘብ ማሰባሰብ የድጋፍ ማሰባሰብ ስራ ቢሰራም ግን በርካታ ስራዎችን ተሰርቷል። በጣም በርካታ ውጤትም ተገኝቶበታል። ከዛ በኋላ እንደዚሁ በመሀል የተጓተተበት ሁኔታ ነበር። ያ ደግሞ በማህበረሰባችን ላይ የፈጠረው ተጽዕኖ ቀላል አይደለም። እንደምታውቁት አገዛዙ ባገኘው አጋጣሚ የአማራን ሕዝብ አፍኖ ማስራብ፣ አፍኖ የአማራን ሕዝብ መጨፍጨፍ፣ አፍኖ የአማራን ሕዝብ በጦርነት ውስጥ ተማግዶ ምንም አይነት ሰላም እንዳያገኝ፣ ምንም አይነት ተስፋ እንዳይኖረው፣ ምንም አይነት አቅርቦት እንደማይኖረው የሚሰራ ተቋምን አገዛዝ እንደሆነ እንገነዘባለን። እና አንድ ቀን ሁለት ቀን gap በሰጠነው ቁጥር በህዝባችን ላይ የሚያደርሰው ጥፋት እንደዚሁ 10 15 እጥፍ እየጨመረ ነው የሚሄደው። እና አሁን ላይ መምጣታችሁ ረፍዷል ብዬ አላስብም። በጣም በርካታ ስራዎችን መስራት የሚያስችላችሁ ጊዜ ላይ ነው ያላችሁት። በቀጥታ መሬት ላይ እየሆነ ያለውንም ነገር እያየን ነው። የሚመጡት ምስሎች በጣም የሚያስጨንቁ ናቸው። አእምሮን ሰላም የሚነሱ ናቸው። በየቦታው በየአካባቢው ላይ ያለው need ቀላል አይደለም። የሰብአዊ አቅርቦት ድጋፍ እንዳይገባ፣ የሰብአዊ አቅርቦት ድርጅቶች ወደዛ አካባቢ እንዳይሄዱ እየተከለከሉ እንዳሉ እናውቃለን። ለአማራ ሕዝብ በዚህ ሰዓት ሊደርስለት የሚችለው ራሱ የአማራ ሕዝብ እንደሆነ በተለያዩ ጊዜያቶች ካየናቸው ነገሮች የተለየ ነገር ዛሬ እንጠብቃለን ብዬ አላስብም። ለእኛ ያለነው እኛው ነን ብዬ ነው የማስበው። ስለዚህ ይሄንን ታሳቢ ያደረገ ህዝብ ህብረተሰቡ እንደምታውቁት በዙም እና በዚህ በተለይ በአዳራሽ ውይይት ብቻ ሳይሆን የሚገኘው አንዳንድ ጊዜ ቤተ ክርስቲያኖችን መሄድ ሊጠበቅባችሁ ይችላል። ወደ ሃይማኖት ቦታዎች ማለት ነው። እዚህ ለኛል ከተስፍሽ ጋር ዳላስ ቤተ ክርስቲያን ሄደናል። እያንዳንዱ ምዕመናን ጸሎት ላይ ባለበት ወረቀት ይበትን ነበር። ተስፋ ያስታውሳለሁ። ከዚህ በፊት በነበረ የ fundraiser ዳላስ ላይ በነበረው ማለት ነው። እና አሁንም የሃይማኖት ቦታዎች፣ የልደት ቦታዎች፣ ሌሎች ማህበራዊ ተግባራት የሚፈጸሙባቸው ቦታዎች ላይ ክርስትና ሊሆን ይችላል፣ graduation ሊሆን ይችላል። አማራው የሚገኝባቸውን ቦታዎች ሁሉ ኃላፊነትም ስላለብን ህብረተሰባችንን ማስተባበር ግዴታም ስላለብን ማንኛውም ተራ ድርጅት እየተነሳ ዛሬ ብቻ በዛሬ ዕለት even ቀን ላይ በነበረው ማለት ነው። አሁን በእኔ ሰዓት አቆጣጠር almost 2 ሰዓት ሊሆን ነው። ከምሽቱ 8 ሰዓት በኢትዮጵያ ሰዓት አቆጣጠር ሊሆን ነው። I think በዛ ሰዓት አቆጣጠር ዛሬ ከ72,000 ዶላር በላይ ሰብስቧል የጃልመሮ ቡድን ማለት ነው። በአንድ ቀን 72,000 ዶላር ነው የሰበሰበው። የህልውና አደጋ ያልተጋረጠበት ቡድን፣ ግማሽ መንግስት ግማሽ የጫካ ሰራዊት የሆነ አገዛዝ፣ ይሄ ቡድን ሲፈልግ መንግስት ሲፈልግ ሽፍታ እየሆነ ማለት ነው። በየዕለቱ የሚታረድ፣ በየዕለቱ የሚጠፋ፣ በየዕለቱ ጦርነት የታወጀበት ህዝብ ደግሞ እየደረሰብን ያለውን ስቃይ፣ እየደረሰብን ያለውን ግፍና በደልና እንግልት፣ በህዝባችን ላይ እየሆነ ያለው ነገር ለአእምሮ የሚዘገንን ነው። በነገራችን ላይ ተኝተን እንድናድር የሚያደርግ አይደለም እና እያንዳንዱን አማራ ይገኝበታል ተብሎ የሚታሰበው ቦታ ላይ ሁሉ ለመገኘት እንደው ምንድን ነው ያሰባችሁት? እንደዚህ አይነት ተቋማትን ሁሉ በድፍረት ሄዳችሁ የሃይማኖት ተቋማት እንዲተባበሩ፣ ለቤተ ክርስቲያኖች፣ ለመስጊዶች፣ የፕሮቴስታንት እምነት ተከታዮች ያሉባቸውን ቦታዎች ሊሆኑ ይችላል። ቀጥታ አማራው ያለበት ቦታ ሁሉ አማራው የመሳተፍ ግዴታ ስላለበት ይሄ ታሪካዊ ማርካችንን ጥለን የምናልፍበት ነው። ይሄ ትግል ውጤት ያመጣል ከተባለ አሁን እናንተ የጀመራችሁት ስራ ውጤት ማምጣት አለበት ብዬ ነው የማስበው። ከዚህ የተለየ ሌላ የምንጠብቀው ውጤት፣ ሌላ የምንጠብቀው እድል የለም። ብዙ ጊዜ እንጠይቃቸው የነበሩ ችግሮች ነበሩ። ለምንድን ነው በየአካባቢው ስብሰባ የሚደረገው፣ ገንዘብ የሚሰበሰበው? ለምንድን ነው ገሌ ያልተወከለው? ለምንድን ነው የዚህ አካባቢ ሰው ያልተወከለው? ለምንድን ነው በሸዋ፣ ለምንድን ነው በጎጃም፣ ለምንድን ነው በወሎ የምትመጡት፣ በጎንደር የምትመጡት ይባል ነበር። ያንን ችግር ቀርፋችሁ ወጥ ድርጅት ይዛችሁ ነው አሁን የመጣችሁት። እንደውም ማህበራትን ሁላ አካታችሁ፣ ሚዲያን የትግሉ አካል አድርጋችሁ፣ briefing ሰጥታችሁ፣ ተጠያቂነትና የተጠያቂነት ስርዓትን ዘርግታችሁ ነው የመጣችሁትና እንዲህ አይነት አካባቢዎችንም ጭምር ለመጎብኘት approach ኦቻችሁን ከዚህ በፊት ስትከተሉ ከነበረው ለምሳሌ በ Zoom፣ በ webinar እና አንዳንዴ ደግሞ በአዳራሽ በተለያዩ ከተሞች ስንሄድ በአዳራሽ ከምናደርገው በተጨማሪ ቤት ለቤት እንኳን የሚሆን ቢሆን ደብዳቤ መጻፍ፣ ባለሀብቱን include ማድረግ፣ አማራ ነኝ የሚለውን ሁሉ በቀጥታ address ማድረግ አማራጭ የሌለው ስራ ነው ብዬ ነው የማስበው። ያንንም እንድናደርግ ታሪካዊ ጊዜ ላይ ነው ያለነው፣ ያስገድደናል ያለው ፈተናና እንዲህ አይነት አማራጮችን ለመጠቀም ፍላጎቱ እቅዱም አላችሁ ወይ የሚል ነው። ሌላው የተለያዩ ቲሸርቶች፣ የተለያዩ ህትመቶች በተለይ ህዝቡን የሚያነሳሱ በዚህ ትግል ውስጥ ታሪክ የምንሰንድባቸው ኮፍያዎች ሊሆኑ ይችላሉ፣ ቲሸርቶች ሊሆኑ ይችላሉ፣ መጽሔቶች ሊሆኑ ይችላሉ፣ ፎቶግራፎች ሊሆኑ ይችላሉ። እነዚህንም ለማህበረሰባችን ተደራሽ እንዲሆኑ ቴሌቶኑ በሁሉም አይነት መልኩ ተደራሽ እንዲሆን ለማድረግ ያላችሁን እቅድ እንደዚሁ በዚህ አጋጣሚ ብትገልጹልን። ሌላው በጣም የማደንቀው በዚህ አጋጣሚ ሌሎች ጋዜጠኞች ወንድሞቼ ስላልገቡ እንደው ያላነሱት ቢኖሩ ሊያነሱት ይችላሉ የምለው ጥያቄ ምንድን ነው? በተመሰረተ በጥቂት ቀናቶች ውስጥ ልትሰሯቸው የምትችሏቸውን ስራዎች prioritize አድርጋችሁ፣ እቅዶቻችሁን ነድፋችሁ፣ እርስ በርስ ተግባብታችሁ፣ media briefing አስቀድማችሁ ሰርታችሁ፣ በፕሬሱም ከማህበራት ጋር ምንድን ነው የምንሰራው፣ ከፕሬስ ጋር ምንድን ነው የምንሰራው፣ ከ civic organization ኖች ጋር ምንድን ነው የምንሰራው የሚለውን ሁሉ ለይታችሁ በዚህ ፍጥነት ወደ ንቅናቄና ወደ ስራ መግባታችሁ በጣም በጣም ትልቅ ውጤት ነው ብዬ ነው የማስበው። ከዚህ በኋላ በሚዲያ ላይ እየተገኛችሁ briefing ትሰጣላችሁ ወይ? በየዕለቱ ማለት ነው። Update ታደርጋላችሁ ወይ? ህብረተሰቡን ግልጸኝነትና ተጠያቂነት እንዲኖር ማህበራትን በምን ያህል ደረጃ ተሳታፊ ታደርጋላችሁ? ተቋማትን በተለይ አሁን ፋና እንዳለ አውቃለሁ። የዚህ ሂደት ሰብሳቢ ፋና ነው። ግን ከፋና ውጪ ሌሎች ማህበራት፣ በየከተማው ያሉ ድርጅቶች፣ በሁሉም አህጉራት ስትሄዱ እነዛን engage አድርጋችሁ ለመሄድ ያላችሁ ፍላጎት ያለውም ተነሳሽነት ምን ይመስላል? ቅድም ገልጻችሁታል፣ ግን ደግማችሁ እንድትሄዱበት ስለምፈልግ ነው። How far inclusive ሆናችሁ ነው የመጣችሁት የሚለውን ህብረተሰቡ ማወቅ ስላለበት ያንን እንደው brief ብታደርጉኝ የሚል ነው። በእኔ በኩል ጥያቄዎችን ጨርሻለሁ። አመሰግናለሁ።
እሺ ፕሮፌሰር ትንግርቱ፣ እንግዲህ አትጥፋብን አሁን ጥያቄውን ከሰጠህን በኋላ፣ ምክንያቱም ስንጨርስ እንፈልግሃለን ማለት ነው። በጣም ሰፊ፣ በጣም ግን ጥሩ አወያይ ጥያቄ ነው የጠየከን። በሚገርም ሁኔታ እንደው ወደኋላ መውሰድ አይሆንብኝና ሁላችሁንም ጊዜ ወሰደብን እንጂ ለመረዳት የጨፍጫፊው የእነ ሽመልስ አብዲሳና የነ አብይ አህመድ መንግስት ምንድን ነበር ያሉን? By confusing or convincing የሚል እንትን ነበራቸው የሚጠቀሙበት። Convince or confuse፣ እነዚህ ናቸው የእነሱ ሞዴሎች። ይህንን ብዙ ሰው አልተረዳውም ነበር በጊዜው። ግን ቋንቋውን የሚያውቁ ሰዎች በደንብ ተርጉመውት document ተደርጎ ወጥቶ ስናየው የ confuse or convince እንትን አሁን በሙሉ ያንን እንግዲህ ሆሆታው ሲጓዘው የነበረውን ሁሉ ጨፍጭፎ አባሮ ገሎ አሁን የ dictatorship image ኡ እና የፋሽስታዊ image ኡን በደንብ flourish አድርጎ የሚሄድበት ሂደት ነው ያለው። ያ ጊዜ ወሰደ ያንን ለመረዳትና እዚህ ለመድረስ። ግን ይሄ ስራ ቀጥሏል። የጥፋት ስራው ቀጥሏል። በህዝባችን ላይ የሚደርሰው መከራ ቀጥሏል። አሁን ያለንበት ደረጃ በጣም ሁሉንም participate የሚያደርግበትና ጣት መጠነቋቆሉን ትቶ እኔም ለወገኔ ብሎ የሚነሳበት ጊዜ ነው። ይህን ተረድተናል። ረሃብ ጊዜ አይሰጥም። መከራ ጊዜ አይሰጥም። ስንትና ስንት ነው፣ በሺ የሚቆጠሩ ትምህርት ቤቶች ናቸው የተዘጉት፣ የወደሙት። ትምህርት ቤት መቀመጫዎች የማገዶ ሆነዋል፣ በድሮን ፈራርሰዋል። ይሄ ሁሉ documented የሆነ case ነው እና የት እንጀምር? የት ነው የምናቆመው? በጣም በጣም ችግሩ የሰፋ ነው እና አሁን እኛ በትንሽ address ለማድረግ የተነሳ ነው በጊዜያዊነት የ60 ቀን life ይዘን እንደው በጣም critical የሆኑ certain እንትኖች መደረስ ያለባቸው እንትኖች አሉ። እነዚህን humanitarian needs እስቲ በዛ እንጀምር ብለን ከዛን የተነሳ ነው። ወንድሞቻችንም ይሄንን recognize አድርገው ነው ይሄን ስሩልን ብለው ያመጡን። በዛ ተነሳን፣ ወደዚህ መተናል። እንግዲህ በ60 ቀን ውስጥ ምንድን ነው ልንሰራ የምንችለው ብለን ስናስብ መጀመሪያ እኛ የምታየን 11 ሰዎች፣ ቅድም ወንድሜ ዳንኤል እንዳለው እኛ limited ነን፣ በጣም finite resource ነው ያለን። ስለዚህ tap የምናደርገው የአሉ አወቃቀሮችን፣ ማህበራትን፣ ለዚሁ ስራ ብለው የተደራጁ ድርጅቶችን እነሱ ጋር በመሄድ ነው። እንደ አጋጣሚ ሆኖ አሁን እንግዲህ እኛ ግማሾቻችን ማለም እዚህ ውስጥ ላይ ያለነው በማህበራት የተደራጀን አለን። ያ የማህበር ድርጅታችን ለዚህ ስራ ዝግጁ አድርጎናል ማለት ነው። በደንብ ስንሰራበት የኖርን ስለሆን አሁን ለዚህ ስንመጣ it's natural extension of our work። አለበለዚያማ ምንድነው በማህበር መደራጀታችን ትርጉም የሚሆነው ማለት ነው። እና ያ ነው። ግን to be precise እያንዳንዳችን እዚህ ስንመጣ እኔ አሁን የፋና ሰብሳቢ ልሁን እንጂ የመጣሁት እዚህ ላይም ስመረጥም እናንትን ስል ባለሁበት በ state በምሰራበት ማህበር በዛ ነው ጉባኤም ላይ ሄድኩት። I happen to be የዛ ማህበር ፕሬዚደንት and at same time የፋና ፕሬዚደንት። ግን የፋናም ዓላማ ቢሆን ለአማራ ሕዝብ የተመሰረተ የቆመ ድርጅት ስለሆነ እዚህ ላይ ምንም ችግር የለውም። እኛ በቅዳሜ ውለታ ለምሳሌ የአስቸኳይ ጊዜ ስብሰባ ጠርተን የወሎውን ረሃብ፣ እስረኞችን ጉዳይ፣ ይሄንን ጉዳይ ተወያይተን በጣም ደስ የሚል resolution ኦች እና ውሳኔዎች አሳልፈን ይሄን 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 እንፈጽማለን ብለን ነው ወደ የመጣነው ወደ ስራ። Reach outreach ን በሚመለከት ቤተ እምነቶች ቅድም ተጠቅሰዋል። ቤተ እምነቶች የእስልምናም የክርስትናም ቤቶች እነዚህ የኛው ወንድም እህቶች ናቸው። እዛም የሚሞቱት በወለጋ ተጨፍጭፈው ያለቁት majority ዎቹ 80 90% የሚሆኑት አማራዎች እስላሞች ናቸው። ስለዚህ እነዚህም የኛው ናቸው እና ለነሱም ነው በመንገድ ላይ በድሮን ተመተው የሚያልቁት እነዚህ ሁሉ እኛ ናቸው እና ማንን ለይተን ማንን ነው የምንተው? ለሁሉም ነው ያለነው። ግን ለሌሎቹ ሰዎች በዚህ ስራ ላይ ወደኋላ ለማለት ለሚሞክሩ ሰዎች ያ ምክንያት እንዳይሆናችሁ ይሄ እድል ነው፣ መታችሁ ወገኖቻችሁን እርዱ ነው የምንለው እና ያ ነው። እናንተ ናችሁ ድምፃችን። እንግዲህ የዚህ ኮሚቴ ድምፅ እናንተ ናችሁ። እኛ የምንሰራው ስራ ስኬት ሊያገኝ የሚችለው በእናንተ ድምፅ፣ እናንተ ናችሁ ድምፃችን። እና long after we're gone፣ ይህን ጨርሰን ከሄድን በኋላ ሁሉ ይህን ፕሮግራም በደንብ ተንትናችሁ መወያያ አድርጋችሁ እና እንድታቀርቡት እንፈልጋለን። ድክመታችንን፣ ጥንካሬያችንን፣ ምን ብንሰራ እንደሚሻል። የመጀመሪያ ጉዟችን ነው የኛ፣ ግን ስኬታማ እንደሚሆን አንጠራጠርም። In terms of ምንድነው የሚጨማመሩ ነገሮች እንደዚህ ቲሸርቶች፣ ህትመቶች፣ እነዚህ በእቅዳችን ላይ አሉ። እንግዲህ አሁን የአሰራሩም ሁኔታ በየማህበራቱ እየደወልን ስንነጋገር እነሱም የሚያዘጋጁት መርሆ አለ። በዛ ፕሮግራም ላይ እንሄዳለን። እዛም ላይ እናንተም እንደምትገኙ ተስፋ አደርጋለሁ። ለምሳሌ DMV area በ12 live event አለን። ወንድማችን ጋዜጠኛ PR ኣችን ተናግሯል። እዛ ላይ would like to see you guys come እና ሚናችሁ እንድትጫወቱ እንፈልጋለን። ይሄ የጋራ ስራችን ነው። ስለዚህ እንዳልኩት ድምፃችንም እናንተ ናችሁ፣ ጉልበት የምትሰጡን እናንተ ናችሁ። ይሄ ነው የአሰራራችን መንገድ። እስቲ የዘለልኩት ጥያቄ ካለ የፕሮፌሰር ትንግርቱን እናንተ ባልደረባዎቼ step in እና ጨምሩበት፣ እንደው እንዳልዘለው ማለት ነው። እስቲ go ahead ተስፋዬም፣ any one of you።
እንደው በመጨረሻ አቶ ዮሴፍ የሀሳብ ስላልሰጠ የኮሚቴውም አባል ነው፣ እሱ የተወሰነ ሀሳብ ይጨምርና ፕሮግራሙን ብናጠናቅቀው መልካም ነው።
ጥሩ፣ እሺ ወንድም ዮሴፍ mic ን on አርገ ዮሴፍ አስፈሬ።
አይ፣ እኔ እንኳን የምጨምረው ነገር የለም። ሁሉ ነገር ተብሏል። ዋናው ነገር የአማራ ሕዝብ የደረሰበትን የማያውቅ የለም። የኢትዮጵያ ሕዝብ በሙሉ በአማራ ሕዝብ ላይ የደረሰውን the last 50 years የሚያውቀው ጉዳይ ነው። ስለዚህ ማንኛውም ኢትዮጵያዊ ነኝ የሚል፣ አማራ ወገኔ ነው የሚል በሙሉ በዚህ እርዳታ ላይ መሳተፍ አለበት። የአማራ saved መሆን ኢትዮጵያንም save ያደርጋል። አማራ ሲጨፈጨፍ ዝም ማለት ዋጋ ያስከፍላል ለሁሉ። ስለዚህ ይሄ የሚታወቅ ስለሆነ ነገም በራሴ ነው ብሎ ስለሚያስብ የአማራ ህዝብን ትግል መደገፍ ራስን መደገፍ ነው። የአማራ ህዝብን ጠንክሮ እንዲቆም ማድረግ ኢትዮጵያን save ማድረግ ነው፣ ራስንም save ማድረግ ነው ብዬ ስለማምን ሁሉም ብሔር ብሔረሰቦች ተብሎ የሚገለጸው በኢትዮጵያ ማንኛውም ኢትዮጵያዊ ይህን ትግል መደገፍ አለበት። ካልደገፈ ራሱም ጠፊ ነው እና ስለዚህ ይህንን ስርዓት ልንለውጥ የምንችለው የሌሎችንም ትብብር ለአማራ ህዝብ ሲያሳይ ነው እና በዚሁ ልዘጋው እችላለሁ። አመሰግናለሁ።
አዎ፣ ከመሄዳችን በፊት ተስፍሽ ለስቲ ለአቶ ኪዳኔ በጣም በእንትን የሚሰራበት ስለሆነ በዚህ በሰብአዊ እርዳታ እሱም እስቲ ድምፅ እንስማ የጋሽ ተስፋዬን እና የአቶ ተስፋዬ ማነው የአቶ ኪዳኔን እና የወንድማችን ያንተነህን እንደው ከመለየታችን በፊት እነሱንም ድምፅ እንስማ። አቶ ኪዳኔ አለህ?
አለሁ።
Okay, please go ahead እስቲ።
እሺ፣ ስለተሰጠኝ እድል በጣም በጣም ነው የማመሰግነው።
ከሁሉ በፊት የአማራ ሚዲያ ካውንስል ይህን እድል ስላመቻቸልን በእውነት ከፍተኛ ምስጋና እንደው ላቀርብ እወዳለሁ በግል። ምክንያቱም አማራው ትልቁ ክፍተት ያለበት ነገር ቢኖር እሱን ወክሎ ለወገኑ አይደለም ለጠላቱ ጭምር እንዲገባ የሚያደርግ ኃይል ያለመኖር ነው ትልቁ ክፍተታችን ማለት እችላለሁ። ስለዚህ በዚህ መልክ ቀርቦ ሊያነጋግረን፣ ድምፃችን እንዲሰማ ለማድረግ፣ ለወገናችን አማራው የሚቆም መሆኑን ጥሪ እንድናስተላልፍ ጭምር ስለተፈቀደልን በእውነት በድጋሜ ላመሰግን እወዳለሁ። ወደ ቁም ነገሩ ስንሄድ እኛ የፖለቲካ አካል ሆነን አይደለም የቀረብነው። እኔ እስከሚገባኝ ሰብአዊ ድጋፍ ለማሰባሰብ ነው። ዓላማው ምንጊዜም የተቀደሰ ዓላማ ነው። እንኳንስ አማራ ሆነን ለአማራ አይደለም፣ ሰው በመሆናችን ብቻ በዚህ መልክ በሰብአዊ ቀውስ፣ ይሄ ሰው ሰራሽ አደጋ ነው በአብዛኛው። በእርግጥ የተፈጥሮ አደጋ በተወሰነ ደረጃ ሊኖር ይችላል። ግን አማራው ለዚህ ደረጃ የተጋለጠው በአብዛኛው በሰው ሰራሽ ችግር ነው። ለምን እንደሆነ መደጋገም አያስፈልግም፣ ይታወቃል። ስለዚህ በአማራው ላይ እንደደረሰው ችግር ከሆነ፣ አማራው እንደ ብዛቱ ከሆነ፣ አማራው የተማረ ሰው ኃይል ችግር እንደሌለበት፣ አማራው የገንዘብ ችግር እንደሌለበት ስናስብ፣ ወገናችን በዚህ ሰቆቃ ላይ ተጋርጦ የወገን ያለህ እያለ ሲጮህ መልስ ያለ መስጠት ማለት በእውነት እኔ እንጃ የታሪክ ተጠያቂ ከመሆን አንድንም እያንዳንዳችን። ሌላው ትልቁ ነገር ወንድሞቻችን እህቶቻችን ምድር ላይ የህይወት መስዋዕትነት እየከፈሉ ነው። እኛ በሞቀ ህይወት ውስጥ እያለን፣ ያለምንም ችግር ንጹህ አየር እየተነፈስን እያለን ለወገኖቻችን ምላሽ ያለመስጠት ማለት አሁንም ድጋሜ ከታሪክ ተጠያቂነት አንድንም። እኔ እንደሚታየኝ ሁለት ትልቅ የቤት ስራ ነው ያለብን። አንደኛ፣ ይህ ሁሉ ወገን እያለ ድጋፍ መስጠት ያልቻለበት ምክንያት ግልጽ ነው። በሁለት ችግር ምክንያት፣ አንደኛ የቡድን ስሜት የሚያጠቃን መስሎ የሚታያቸው ሰዎች ሊኖሩ ስለሚችሉ፣ ሁለተኛ ከዚህ በፊት የተቻለውን ያህል ሁሉም እጁን ከመሰንዘር ወደኋላ አላለም። ነገር ግን ተአማኒነት የሚባል ነገር እየጎደለ እያየ ስለሆነ በአንድ በኩል አንፈርድበትም ወገናችን። ስለዚህ ወገናችን ወደ እኛ እንዲመጣ ሳይሆን እኛ ወደ ወገናችን መቅረብ የሚገባን ይመስለኛል ብዬ አምናለሁ። ትልቁ ነገር የተሰራው በአሁኑ ሰዓት እነዚህ ሁለት ጥያቄዎች ሊመልስ የሚችልበት አይነተኛው መንገድ እኛ የሆነ ቡድን ወክለን ሳይሆን፣ እኛ ወይም ደግሞ የአንድ ማህበር ተጠሪ ስለሆን ሳይሆን፣ ምድር ላይ ያሉ ወንድሞቻችን ለወገናቸው ሲሉ ደማቸውን የሚያፈሱ፣ አጥንታቸውን የሚከሰክሱ ወገኖች ትሻላላችሁ በሚል የመረጡን ስለሆነ አሁን ህዝባችን በምንም አይነት ከየትም ተጠረቃቅሞ መጥቶ ገንዘብ ሊበላ ነው ወይም ሊያጠፋ ነው የሚለውን ትልቁን ጥያቄ የሚመልስለት ስለሆነ በእውነት በትክክል መድረስ ከቻልን ለወገኖቻችን በምንም አይነት ተአምር ወደኋላ ይላሉ የሚል እምነት የለኝም በግሌ ማለት ነው። ስለዚህ እኔ ደግሜ ደጋግሜ ማለት የምችለው ምንድን ነው? አንደኛ ወገናችን በትክክል ጥሪያችን ተቀብሎ ያ ተአማኒነት የሚለው ነገር፣ ያ በመሀል ሰዎች ያጭበረብራሉ የሚለው ድልድይ ስለተሰበረ ቀጥታ ግንኙነቱ ሊኖር የሚችለው ወይም የመጣው ከወገኖቻችን፣ ከወንድሞቻችን ከመሬት ላይ ስለሆነ ያለምንም ጥርጥር እጁን እንዲዘረጋ ማድረግ የምንችልበትን ነገር ሁሉ ጥረት ካደረግን ይሳካል የሚል እምነት አለኝ። ቅድም ፕሮፌሰር ትንግርቱ ያነሱት ነገር አለ። እንደ በዚህ አጋጣሚ ለመግለጽ እኛ ለምሳሌ ይሄ ጥሪ ከመምጣቱ በፊት ወገኖቻችን ላይ ጥሪ አድርገን ኮሚቴ አቋቁመን እየተሳንትን እየተሯሯጥን ነበር። ያደረግነው ምንድነው? ትልቁ ትኩረታችን እንዲያውም የቤተ እምነቱን እስላም ክርስቲያን ሳንል፣ በክርስቲያንም ፕሮቴስታንት፣ ካቶሊክ ወይም ኦርቶዶክስ ሳንል ደብዳቤ አዘጋጅተን ኮሚቴዎች እንቅስቃሴ ነበር የጀመሩት። ይሄ ብቻ ሳይሆን በግል የሚተዳደሩ ባላቶች አሉ። ለእነሱም ጭምር ደብዳቤ ተጽፎ በፕሮቶኮል የጨበጠ፣ በማህተም የተረጋገጠ አዳርሰናል። ስራዎች ተጀምረው ነበር። አሁን ያንን ነው እንግዲህ ወደዚህኛው ጥሪ ለማዞር ውሳኔ ላይ የደረስነው። ስለዚህ ምንድን ነው ትልቁ ነገር? እኛ እነማንን ነው። እኛ በትክክል የግል የቡድን ስብስብ ያለመሆኑ እስከታወቀ ድረስ ዓላማው የሚያከራክር አይደለም። እግዚአብሔር ይረዳናል።
ህይወታቸው ያለአግባብ የሚቀሰፉ ወገኖቻችን በእውነት የእነሱም እንትን ይረዳናል የሚል እምነት አለኝ እና በእውነት ይሳካልናል የሚል እምነት አለኝ። አመሰግናለሁ።
Thank you አቶ ኪዳኔ፣ በጣም አመሰግናለሁ። Really, this is uniqueness፣ የእኛ unique ይሄ ስብስብ በጣም በጣም diverse ነው በሀሳብ። Really በጣም ይሄ ነው ደስ የሚለኝ እኔ። እና ሶስት ሰዎች አሉን፣ እነሱን እንስማና እንለያያለን። አጠር አጠር አድርገን። እህቴ መታሰቢያ፣ እስቲ ከአንቺም እንዲሁ ትንሽ እንስማ የአንቺን expression። አንቺ ደግሞ እንደምረዳው እንደማውቀው አብረን ሰርተናል በ advocacy team ላይ እና ብዙ ስራ የምትሰሪ እህት ነሽ። ቀደም ባለውም ጊዜ ብዙ አስተዋጽኦ ያደረግሽ ሰው ነሽ። እስቲ አንቺም የአንቺን ስሜት ግለጪ። ከአንቺ በኋላ ቻሌ ወጣት ነው፣ ወደ እሱ ጋር ሄዳለው። መጨረሻ ላይ በአንተነህ እንጨርስና ወደ ወንድሞቻችን እንመልሳለን መድረኩን። Go ahead መታሰቢያ።
አድማጮቻችን፣ እንኳን ለአዲሱ ዓመት አደረሳችሁ። ሁሉ ነገር ስለተባለ ብዙ የምለው ነገር የለኝም፣ ግን ይህ ጥሪ ላንተም ላንችም ለሁላችሁም ነው። አብዛኛው የኢትዮጵያ ሕዝብ ጉዳቱ ተሰምቶት አሁን ፋኖ መጥቶ መቼ ነው ነፃ የምንወጣው እያለ ነው። ያ ደግሞ መሆን የሚችለው ዝም ብሎ አይደለም። ስለዚህ ዛሬ ይሄ እድል ገጥሟቸዋል። ፋኖቻችን ለራሳቸውማ ያው መሳሪያውንም ምግቡንም ሁሉንም ነገር ያው ከአቅራቢው ከመንግስት እየወሰዱ እንደሆነ፣ መንግስት ተብዬው ልበለው፣ እየወሰዱ እንደሆነ እናውቃለን። አሁን የጠየቁት የተራቡት፣ በድሮን ለተደበደቡት፣ ትምህርት አጥተው ለተቀመጡት፣ ሆዳቸው በጩቤ ተዘንጥሎ እናቶቻቸው እና አባቶቻቸው ተገለው በየመጠለያ ጣቢያ ሆነው የሚበሉት ያጡትን፣ በአማራው አካባቢ እነሱን ማግኘት ሳይችሉ ሌላውን ህዝብ ጨርሰው ህዝባችን በችግር ላይ ስለሆነ ለህዝባቸው ነው የጠየቁት። ያንን ደግሞ እያንዳንዱ ሰው በማንኛውም የሃይማኖት በኩል ተርቤ አበላችሁኝ ወይ፣ ተጠምቼ አጠጣችሁኝ ወይ፣ ታርዤ አለበሳችሁኝ ወይ የሚለውን መልስ የምንመልስበት እድል ነው። ይሄንን እድል ተጠቀሙበት። እኛ መተን መጠየቅ እናንተን የለባችሁም። ወገናችሁ ነው የሚጠይቃችሁ። ለዛ መልስ ስጡ። ለአዲስ ዓመት ስለሆነ አማራ ቀና በል፣ ኢትዮጵያዊ ቀና በል። ከእንግዲህ ወዲህ ጎንበስ ማለት የለም። ድል የኛ ነው። አመሰግናለሁ።
Thank you መቲ። እስቲ ቻሌ ያንተን አጋራን።
እሺ፣ አመሰግናለሁ። ጥሩ ውይይት ነው ያደረግነው በእውነቱ። እኔ እንግዲህ ባለፈው አንድ ዓመት ከምናምን የሚሆን ብዙ ወንድሞች ጋር አብሬ ሰርቻለሁኝ። እውነቱን ለመናገር ሰላም አግኝቻለሁ። እንደው ለወገኖች ብዙ ስራ ሰርቻለሁ ብዬ ስለማስብ እና አሁንም ብዙ ወንድሞች፣ አማራ ወንድሞችን የምጋብዘው ኑ ተቀላቀሉን ነው። እንተባበር፣ አጋርነት እናሳይ ለወገናችን። ከባድ ጊዜ ነው ለህዝባችን እየደረሰበት ያለው። እየተቀለበሰም እንኳ ቢሆን እየደረሰበት ያለው አደጋ ቀላል አይደለም። ኑ እንሳተፍ፣ ኑ ተቀላቀሉን። በዋናነት አማራ ወንድሞች እህቶች፣ ኑ ተቀላቀሉን፣ ለህዝባችን እንድረስ ብዬ እጠራለሁኝ። በሁለተኛ ደረጃ ሌሎች ኢትዮጵያውያንና ሌላ ለሰብአዊ መብት ተቆርቋሪ የሆነው ሁሉ ይህንን ትግል እንዲቀላቀልን እጋብዛለሁ። አመሰግናለሁ። መልካም አዲስ ዓመት። ጨርሻለሁ።
Thank you ቻሌ። በጣም ሁልጊዜ ደስ ይለኛል analysis ኡ እና ብዙዎቹ ታናናሾች ናቸው፣ ግን የታናሽ ታላቅ የምላቸው ወንድሞች ናቸው የተሰበሰቡት። እና እስቲ image ኡን ሊያው አንተነህ እጅጉ፣ እስቲ አንተም እንግዲህ ራስን አስተዋውቀህ የሂሳብ ሹማችን ነህ። እስቲ አንተንም እንስማና እንመልሰዋለን ወደ ወንድማችን ፕሮፌሰር ትንግርቱ። Go ahead አንተነህ።
እሺ፣ እጅግ በጣም አመሰግናለሁ ስለተሰጠኝ እድል። የአማራ ሚዲያ ማዕከል ይህን ስላስተባበረ እናመሰግናለን። ሁላችሁንም እንኳን ለአዲሱ ፈረንጆቹ 2025 አደረሰን እላለሁ። በሁለት ነጥቦች ላይ ሀሳብ መስጠት እፈልጋለሁ። አንደኛ የአማራው የመሰባሰብ አቅም ትላንት ከ5 ዓመት ከ10 ዓመት በፊት የነበረውን፣ ከ2 ከ3 ዓመት በፊት የነበረውን ስናይ እድገቱ፣ ጥንካሬው፣ መተማመኑ እያደገ መጥቷል። ዛሬ ለደረስንበት ደረጃ ደርሰናል። ከዚህ በፊት ይደረጉ የነበሩ እገዛዎች ለህዝባችን በግለሰብ፣ በቡድን፣ በማህበር፣ በኋላም እንደ ክፍለ ሀገር ሲከናወን ቆይቷል። አሁን ግን አራቱም የክፍለ ሀገር የሚገኙ ፋኖዎቻችን ወይም መሪዎቻችን አንድ ላይ መጥተው ይሄን እኔ እንዴት እዚህ ደረጃ እንደደረስኩ ሳስበው ይገርመኛል። በተአምር ተፈልገን እዚህ ተገናኝተናል። በጣም የተመቻቸ ሁኔታ፣ understand መደራረግ አቅማችንና ፍላጎታችን በጣም በሚገርም ሁኔታ እዚህ አድርሶናል። ይህንን እያስኬድን እያለ መሬት ላይ ሁላችንም እንደምንገነዘበው ሰብአዊ crisis ኡ እጅግ በጣም በሚያሳዝን ሁኔታ ህዝባችን በመንግስት ተብዬው የኦሮሙማ መንግስት እየተጨፈጨፈ ነው። ሰው ብቻ አይደለም የሚሞተው፣ እንስሳትም ንብረትም ሀብቱም ይወድማል። እነዚህን ሁኔታዎች እየተመለከትን ተኝተን የምናድርበት ሁኔታ የለም። ስለዚህ ይሄን ተባብረን ለመቀልበስ፣ ህዝባችን ጋር ለመድረስና ሰብአዊ ድጋፍ ለማድረግ ተሰባስበን መገናኘታችን በጣም አስደስቶናል። ይሄን ተባብረን እንሰራዋለን ብለን ተነስተናል። በሌላ አቅጣጫ ደግሞ የአማራውን ህዝብ ሁላችንም እንደምንገነዘበው በጣም ሰፊ ነው። Resource ኡ ሰፊ ነው። እንደ ቁጥሩ እንደ አቅሙ ሲታይ ገና ብዙ ስራ ይጠበቅብናል፣ ብዙ መተባበር ይጠበቅብናል። ይሄንን ከተጠቀምን ይሄን genocide አካሄድ የማንቀለብስበት ምክንያት የለም ብዬ ነው ማምነው። ዋናው መተባበራችንን ማሳደግ፣ ወደሚቀጥለው level መሸጋገር ከእያንዳንዱ አማራ ይጠበቃል። በመጨረሻም እያንዳንዱ ቤተሰብ በተለይ ዲያስፖራው በዚህ በፈረንጆቹ ዓመት በዓል ወቅት ለቤተሰቡ፣ ለልጁ፣ ለሚስቱ፣ ለወንድሞቹ፣ ለእህቶቹ፣ ለዘመዶቹ gift ይለዋወጣል፣ gift ይሰጣጣል። ስለዚህ እኛ ደግሞ ወገናችንን በረሃብ በድርቅ ተፈጥሮም ጨክናበታለች፣ ነገሮች እየተደራረቡ ስለሆነ የዚህን ዓመት gift እያንዳንዱ ዲያስፖራ፣ እያንዳንዱ አማራ አስቦበት በዚህ ጥሪያችን ላይ እንዲሳተፍና አስፈላጊውን እንዲያደርግ ጥሪዬን አቀርባለሁ። አመሰግናለሁ።
እሺ፣ thank you። እንግዲህ እንደሰማችኋቸው ቀጥታ ከተናጋሪዎቹ ከራሳቸው የሀሳብ ብዝሃነታችንን ማየት ትችላላችሁ ማለት ነው። በእኔ ቃል የማይገለጸውን እና ራሳቸው በራሳቸው ቃል ገልጸውታል። ያ ፍላጎት፣ ያ አቅም፣ ያ energy ነው ፕሮፌሰር ትንግርቱ እኛን ስኬታማ ያደርገናል ብለን በጣም እናስበው ማለት ነው። ቀኑም ሌሊቱም አይለያይም። ከስራ ጋር ይሄ ጉባኤ ተደበላልቆ ሁሉ እንደዛ ዛሬ ከአንድ ወንድም በስተቀር ሁላችንም ተገኝተናል እዚህ ላይ። ግማሾቻችን ጋር ከሌሊቱ ወደ 2 AM ሆኖ አልፏል። አንዳንዱ ጋር እንግዲህ ከኛ ወደኋላ ያለው 11 o'clock ነው። ግን ሰዓት በቃ ረስተነዋል። ሰዓት ማለት ምን እንደሆነ፣ ምግብ ረስተናል ምን እንደሆነ። እና ከ office ኣችን የተጎተትን ባለቤቶቻችን አንዳንዴ አምጥተው ይመግቡናል። ይሄ የህዝብ commitment ነው። እድለኞች ነን። ይሄንንም ሆነን ለህዝባችን መቆማችን እውነቱን ነው የምነግራችሁ። በዚህ ስራ በዚህ ትግል ማንም ወደኋላ የሚል የለም። እስከ መጨረሻዋ ሰዓት ድረስ የምንደክማት ነች፣ የምናዋጣባት ነች። እና እናንተ እንግዲህ እድል ሰጥታችሁናል። ይሄን ጊዜ በጣም አመሰግናለሁ። እግዚአብሔር ይስጣችሁ። አሁን ወደ አንተ መልሰዋለሁ። ፕሮፌሰር ትንግርቱ፣ mic ህን on አድርገህ ብትቀበለን ደስ ይለኛል። Thank you።
በጣም እናመሰግናለን ሁላችሁም፣ ላቀ፣ ተስፋዬ፣ ሌሎቻችሁም፣ ሻሌ እና ሌሎች ወንድሞች እና እህቶች እግዚአብሔር ያክብርልን ለመግለጫው። እንግዲህ ለመላ የአማራ ሕዝብ ይሄንን መግለጫ ዛሬና ነገ በሚቀጥሉት ሳምንታት ቅድም ተስፋዬ ባስቀመጠው መሰረት በቀጥታ ለአማራ ሕዝብ እንዲደርስ እናደርጋለን። በመላ ዓለም ያለው የአማራ ሕዝብ እንዲሰማው እናደርጋለን። በተለያዩ ሚዲያዎች ላይ በሁሉም online platform ኦችን ጨምሮ ሳተላይት ሚዲያዎችም በቀጥታ ሀገር ቤትም በመላ ዓለም የሚሰራጭ ፕሮግራም ነው። ይሄንን እናደርጋለን። ጥሪያችሁን ሰምተናል፣ መልእክታችሁን ሰምተናል። የአማራ ሕዝብ በዚህ ታሪካዊ ወቅት ከእናንተ ጋር ሆኖ ይሄንን የተጋረጠብንን አደጋ ለመቀልበስ በሚደረግ ርብርብ፣ በተለይ በወገኖቻችን ላይ በሚደርሰው የሰብአዊ አቅርቦት ድጋፍ ክልከላ ላይ እሱን ሰብረን ለወገናችን እኛ እንዳለንለት ለማሳየት የምንሰራቸው ስራዎች በርካታ ናቸው። የሚቀጥሉት 60 ቀናት በእርግጥም አማራ የሚፈተንበት፣ የአማራ ልጆች አቅማችን የሚለካበት፣ ታሪክ እንቀይራለን ወይስ ታሪክ እናወራለን የሚለውን የምናይበት ነው የሚሆነው እና በርካታ ጥያቄዎቻችንን ሊመልሱ የሚችሉ ነገሮችን አንስታችኋል። ከዚህ በኋላ የሚኖሩ ጥያቄዎች ካሉ በቀጥታ ፕሮግራሞቻችን ላይ ጠርተን መጠይቆች እናደርጋለን። የምትሰሯቸውን ፕሮግራሞች በቀጥታ ለህዝብ ተደራሽ እንዲሆኑ እንደዚሁ live stream እናደርጋለን። እኔ ጋር ከምሽቱ 8 ሰዓት ወይም በዚህ በዋሽንግተን ዲሲ ሰዓት አቆጣጠር ከ2 ሰዓት ከ20 አልፏል። ስለዚህ በዚህ ሰዓት ተገኝታችሁ በብዛት እንቅልፍን ትታችሁ ማለት ነው ለአማራ ህዝብ ያላችሁን commitment ነው። በነገራችን ላይ በዚህ ሰዓት የማየው ነገ በዓል ነው። ዛሬ already በዓል ነው እዚህ ሀገር። እሱንም ትታችሁ ለወገናችሁ ድምፅ ለመሆን፣ ለወገናችሁ ለመስራት ያላችሁን commitment ያሳያችሁበት ነው። በርቱ። እንግዲህ እንተባበራለን፣ ከእናንተ ጋር እንቆማለን። የአማራ ሁሉ ህዝብ ሁሉ ከእናንተ ጎን መቆሙን በተግባር እንዲያሳይ ጥሪ እናስተላልፋለን። ከእናንተ ጋር ያለን ፕሮግራም በዚህ ጋር ያበቃል። በጣም ነው የምናመሰግነው። ባላችሁበት መልካም በዓል ይሁንላችሁ። በድጋሚ እንግዲህ አስፈላጊ ሆኖ በተገኘ ሰዓት ሁሉ እናገኛችኋለን። እኔ የ live session ኤን ለተወሰኑ ደቂቃዎች ቀጥልና ከዛ በኋላ ከአድማጭ ተመልካቾቻችን ጋር እንሰነባበታለን። ባላችሁበት በድጋሚ መልካም ጊዜ፣ መልካም በዓል ይሁንላችሁ። እናመሰግናለን።
Thank you፣ በጣም እናመሰግናለን። Thank you.
እናመሰግናለን።